እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ የጌታ ጸጋና ሰላም ይብዛላችሁ። የእግዚአብሔር ቤተሰቦች፣ ጌታን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ የከበረውን የጌታዬን ቃል ሰማይና ምድር የፈጠረበትን ይሁን እያለ ዓለማትን ሁሉ በሙሉ ከማይታይ ወደሚታይ ዓለም ያመጣበትን የእግዚአብሔርን ቃል ይዤ መጥቻለሁ። ከማር ወለላ ይልቅ የሚጣፍጠውን፣ የሚመልሰውን፣ የሚፈውሰውን፣ የሚታደገውን። ወገኖች ሆይ፣ ዓለም ነፃ የምትወጣው በእግዚአብሔር ቃል ብቻ ነው። ወገኖች ሆይ፣ ሰው መዳኑን የሚያረጋግጠው በእግዚአብሔር ቃል ብቻ ነው እና ይህንን የተወደደውን የእግዚአብሔርን ቃል ሁሉ ሲሻር የማይሻረውን፣ ወገኖች ሆይ፣ ሁሉ ነገር ያልፋል ቃሌ ግን አያልፍም ብሏል ጌታ ኢየሱስ ክርስቶስ ሲናገር። ወገኖች፣ ሁሉ ያልፋል፣ ሁሉ ይሻራል፣ ሁሉ ነገር ይቀራል። የማይቀረው ግን ቃሉ ነው። ወገኖች ሆይ፣ ሁሉ ነገር ይቀየራል፣ ሁሉ ነገር ይሻራል። ዛሬም የከበረውን የእግዚአብሔርን ቃል ይዤ መጥቻለሁ በእናንተ ፊት። እግዚአብሔርን እጅግ አድርጌ አመሰግናለሁ። እናንተን ለማገልገል ተዘጋጅቼ አንብቤ ጸልዬ በደንብ አድርጌ ተዘጋጅቼ ነው ይዤላችሁ የምመጣው የእግዚአብሔርን ቃል። እናንተ ደግሞ ለሌላው እንድታስተላልፉ፣ ሌላው ሁሉ እንዲሰማው፣ ለሌላው እንድታካፍሉ በጌታ ፍቅር እለምናችኋለሁ። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ አሁን ለጊዜው እግዚአብሔር የሰጠን ይሄንን ሚዲያውን ነው፣ ልንጠቀምበት ይገባል ወገኖቼ ሆይ። ይሄ ሚዲያ እንግዲህ ስትገቡ የፈለጋችሁት ነገር አለ። ለመጥፋትም ለመበላሸትም መልካም ለማድረግም እድሉ አለ። ይህንን እድሉን ልንጠቀምበት ይገባል ወገኖቼ ሆይ። እግዚአብሔር ቃል ሲናገር ዮሐንስ ራእይ ምዕራፍ 12 ላይ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ መሬት ወርዷል ይላል። ጥቂት ዘመን አለው፣ የቀረው ትንሽ ጊዜ ስለሆነ ዓለማትን ሁሉ እያጠፋ ነው። በሚዲያው፣ በርኩሰቱ፣ በተለያየ በፊልሙ፣ በዘፈኑ። ወገኖች ሆይ፣ አሁን ዓለም ከፍተኛ ጥፋት ላይ፣ ከፍተኛ እርኩሰት ላይ፣ ውድቀት ላይ ነው ያለችው። እኛ ደግሞ ወገኖች ሆይ፣ እግዚአብሔር በከፈተልን ቀዳዳ ሁሉ አጋጣሚውን እየጠበቅን ወንጌልን ልንሰብክ ይገባል። ወንጌልን መናገር አለብን ወገኖች ሆይ፣ ምክንያቱም እሱ ጥቂት ዘመን እንዳለ አውቆ በታላቅ ቁጣ ወደ መሬት ወርዷል ይላል። ትንሽ ጊዜ አለችው፣ ተይዞ ወደ ሲኦል ሊወርድ፣ ወደ እሳት ባህር ሊጣል ትንሽ ጊዜ ነው ያለችው ይላል የእግዚአብሔር ቃል። ያችን ጊዜ እንዳለ ስለሚያውቅ አጥፍቶ መጥፋት ነው የሚፈልገው። እሱ ያንን እንደዛ አድርጎ ለጥፋት ከተጠቀመበት፣ እኛ ደግሞ ለመልካም ነገር ሰዎች እንዲድኑ ወገኖች ሆይ፣ የተገኘውን አጋጣሚ ሁሉ እርስ በርሳችን ስንገናኝ ወገኖች ሆይ፣ ስንደዋወል፣ ሚዲያውን ስንጠቀም ወገኖች ሆይ፣ መጠቀም ያለብን የእግዚአብሔርን ፈቃድ ነው። እኛም ራሱ ትንሽ ጊዜ ነው እኮ ምድር ላይ የምንኖረው። ስለዚህ ዲያብሎስ ጥቂት ዘመን እንዳለው አውቆ ጥፋትን በምድር ላይ የሚያመጣ ከሆነ እኛ ደግሞ በእግዚአብሔር ቃል በመንፈስ ትውልድን መታደግ አለብን። ትንሽ ጊዜም ቢሆን በመጸለይ፣ እንደገና የእግዚአብሔርን ቃል በማንበብ፣ ከቅዱሳን ጋር ህብረት በማድረግ፣ በመደዋወል፣ ቃሉን በመነጋገር፣ እርስ በርሳችሁ እግዚአብሔርን ቃል ተነጋገሩ ይላል። ዘመኑ እንዳለቀ አውቃችሁ እርስ በርሳችሁ ተገናኙ ይላል። ወገኖች ሆይ፣ እግዚአብሔርን ቃል ልንነጋገር ያስፈልጋል። ሚዲያውን በቃ ያለንን መዝሙር ያለው መዝሙሩ፣ ስብከት ያለው ስብከቱን፣ ወገኖች ሆይ፣ መልእክት ያለው መልእክቱን እንደሚገባ በስርዓት የሆነ መልእክት ልናስተላልፍ ይገባል። በጣም ብዙ የተበላሸ ነገር ነው የምናየው። አሁን ሚዲያ ላይ ስንት የተበላሸ ነገር እናያለን ወገኖች ሆይ። እኛ ይሄን ያህል ከተጸየፍነው እንግዲህ እግዚአብሔር ደግሞ ምን ያህል እንደሚጸየፈው እና ጽዋው እየሞላ ነው። ጽዋው እየሞላ ነው። የእግዚአብሔር ቃል ሲናገር ዘፍጥረት 15 ላይ እግዚአብሔር አብርሃምን ቀጠረው እና አብርሃም ምን አደረገ ይላል። እመጣለሁ ብሎት ስለነበረ መስዋዕቱን ሁሉ ሰውቶ ሰውቶ ለሁለት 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 ከፍሎ እግዚአብሔርን ይጠብቅ ነበር ይላል። ከዛ አሞራዎቹ መጡ ይላል። እግዚአብሔር አልመጣም ነበር። አሞራዎቹን ሲያባርር ዋለና ፀሐይዋ መግባት ስትጀምር አብርሃም ደከመውና ተኛ። ልክ ሲተኛ እግዚአብሔር መጣ። እግዚአብሔር መጣና ምን አለው? በደንብ አድርጎ ነገረው። ምድራቸው ባልሆነ ምድር ይኖራሉ፣ ሕዝብህ ተሰደው ይኖራሉ፣ ለ400 ዓመት ተሰደው ይኖራሉ አለው። ነገር ግን ከዛ ምን አድርጋቸዋለሁ? አወጣቸዋለሁ አለ። ይህን ከማለቱ በፊት ምን አለው? ጽዋው አሁን ስላልሞላ ነው አለው ይላል። ጽዋው ስላልሞላ ነው እንጂ ሲሞላ ያንን አደርጋለሁ አለው። ወገኖች፣ አሁን ጽዋው እየሞላ ነው፣ እየሞላ ነው፣ እየሞላ ነው፣ እየሞላ ነው። ወገኖች ሆይ፣ ቁጣው፣ እርኩሰቱ፣ ጥፋቱ ሁሉ እየሞላ ነው። ያን ጊዜ ሲፈስ ምንድን ነው የሚሆነው? ዓለም ላይ ከፍተኛ ጥፋት ነው የሚሆነው። ያ ከመሆኑ በፊት ሰዎችን ልንታደግ ይገባል። የቻልነውን እግዚአብሔር የሰጠንን፣ ሁላችን የተሰጠን ስጦታ አለ። ሁሉም በተሰጠው ነው ወገኖች ሆይ። አካላችን የእጅ ስራ አለ፣ የእግር ስራ አለ፣ የአይን ስራ አለ፣ የአፍ ስራ አለ።
የኩላሊት ስራ አለ፣ የጉበት ስራ አለ። ሁላችንም በተሰጠን ነው ወገኖች፣ ያልተሰጠንን አይደለም። እግዚአብሔርም ያልሰጠንን አይጠይቀንም። የሰጠንን ወገኖች በተሰጠን ምን ልናደርግ ይገባል? ልናገለግል ይገባል። ስለዚህ ዲያብሎስ ዓለማትን ሁሉ ይዞ ለመጥፋት ምን እያደረገ ነው? በጣም እየተጋደለ ያለበት ሰዓት ነው። እኛ ደግሞ ባለን ነገር ሁሉ ወገኖች ሆይ ምን ልናደርግ ይገባል? ያንን እግዚአብሔር የሰጠን ልንናገር ይገባል። በመዝሙራችን፣ በስብከታችን፣ እርስ በርስ በመዋደዳችን፣ እርስ በርስ በመፋቀራችን፣ እርስ በርስ ያለንን share በማድረግ ወገኖች ሆይ ይሄንን ወንጌል ልናደርስ ይገባል። ለዘመዶቻችን፣ ለወገኖቻችን ፍቅርን በመስጠት ወገኖች ሆይ ቤታቸው ቁጭ ብለው የሚያለቅሱ ስንት አሉ ወገኖች ሆይ። አንድ ስልክ መደወል ዋጋ አለው፣ ዋጋ አለው ወገኖች ሆይ። ቤታቸው ሆኖ ደህና ናችሁ፣ እንዴት ናችሁ፣ ሰላም ናችሁ ወይ ብሎ መደወል ዋጋ አለው። ጌታ ኢየሱስ ክርስቶስ ማቴዎስ 24 ላይ በስሜ አንድ ብርጭቆ ውሃ ሰጥታችኋል እኮ ነው ያለው። እነዚህ ወደ እግዚአብሔር መንግሥት ከሚገቡት መካከል አንዱ የተጠቀሰው በስሜ አንድ ብርጭቆ ውሃ ሰጥታችኋል ነው ያለው። ወገኖች አንድ ብርጭቆ ውሃ እንግዲህ ምንድን ነው? ምንም ማለት አይደለም። እኔ እንግዲህ ደግሞ የሚል ይመስለኛል፣ ለእንትና እኮ እንደዚህ ብለህ ደውለህለታል፣ አጽናንተኸዋል የሚል ይመስለኛል። ምክንያቱም ታርዤ የሚል አለ፣ ታስሬ የሚል አለ። ወገኖች ሆይ እነዚህ የከበሩ ነገሮች ናቸው። ምንም እንደው በጌታ ቤት ብዙ ስለቆየን እነዚህን ነገሮች ልንጥላቸው አይገባም። ዋና original ነገሮች ናቸው። እና ሰላም ለአንተ ይሁን፣ እንዴት ሰነበትክ? ቤተሰቦች እንዴት ነው? ሰላም ነህ ወይ? አንድ ስልክ ዋጋ አላት በጌታ ፊት ወገኖች ሆይ። ምናልባት የእናንተን መጽናናት የሚጠብቅ፣ ምናልባት የእናንተን መደወል የሚጠብቅ፣ በሐዘን የተመታ፣ በብቸኝነት የተመታ ሰው ሊኖር ይችላል። ዋጋ አለው ወገኖች፣ ዋጋ አለው። ሰባኪ በስብከቱ፣ መዝሙር በዘማሪው ወገኖች ሆይ፣ መልእክት አድራሽ በመልእክት አድራሽነቱ ወገኖች ሆይ፣ ሰጪ በሰጪነቱ፣ አስተዳደሪ በአስተዳደር ሁሉ የተሰጠው ስጦታ አለ ወገኖች ሆይ። በአካላችን የተለያየ አካል ክፍል እንዳለው ስራቸውም የተለያየ እንደሆነ ሁሉ እንደዚሁ ደግሞ የተሰጠንም አገልግሎት ልዩ ልዩ ነው ወገኖች ሆይ። አንዱ መንፈስ ለሁላችን አከፋፍሎ የሰጠን ስጦታ አለ። ያንን ልንጠቀም ይገባል። ዓለም እያለቀላት ነው። ዓለም እየጠፋች ነው። የመጨረሻው መጨረሻ ላይ ነው ያለ ነው ወገኖች ሆይ። የመጨረሻው እልቂት መጨረሻው ጫፍ ላይ ነው ያለ ነው። ወይ እኛ እንሄዳለን ወይ ጌታ ይመጣል። ዝም ብለን እንዳንሄድ ወገኖች ሆይ ያለንን መወርወር አለብን ወገኖች ሆይ። ሙስሊሞች ከየትኛውም ዓለም ተነስተው አረብ ሀገር የሚሄዱት ለምን እንደሆነ ታውቃላችሁ? ወደ መካ የሚሄዱት፣ ወደ ጅዳ የሚሄዱት እዛ ካዕባ የምትባል ድንጋይ አለች። እዛ ቦታ ላይ አንድ ድንጋይ ለመወርወር ነው። እዛ ሄደው ያችን ተሳልመው ለመምጣት በቃ ሌላ ምንም ነገር የለም። ያችን ድንጋይ ወርውረው ለመምጣት፣ ያችን ቦታ አይተው ለመምጣት ነው። በቃ ሌላ ምንም። ለእኛም የተሰጠን አንድ ነገር አለ። የተሰጠን ያችንኑ ነገር ማድረግ። ባልተሰጠን ነገር አንጠየቅም። ባልተሰጣችሁ ነገር አትጠየቁም፣ አትቆጩ። እግዚአብሔር የሰጣችሁን ያንን ነገር ብቻ ነው ማድረግ ያለባችሁ። መምከር ይመክራል፣ የሚገስጽ ይገስጻል፣ የሚወድ ይወዳል። ሁሉ የተሰጠው ስጦታ አለ፣ ያልተሰጠው የለም። ባዶ ሌጣ በአካላችን ውስጥ የማይሰራ አካል የለም። ሁሉ አካል ይሰራል፣ የራሱን ስራ ይሰራል። በእግዚአብሔር ቤትም ያልተሰጠው የለም፣ ሁሉ ተሰጥቶታል። ሁሉም በተሰጠው ምን ሊያደርግ ይገባል? ሊሰራ ይገባል፣ ሊያገለግል ይገባል። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ዮሐንስ ራእይ ምዕራፍ 13 ደርሰናል። እንግዲህ ምዕራፍ 12 በጣም ብዙ character ኦችን አይተናል። በጣም ገጸ ባህሪዎችን፣ ብዙ ገጸ ባህሪዎችን፣ ለምሳሌ ሴቷ የሚለውን እስራኤል መሆኗን ተመልክተናል። ቤተ ክርስቲያን እንዳልሆነች፣ እንደገና ማርያምም እንዳልሆነች በብዙ ማስረጃ ነግሬያችኋለሁ። ወደኋላ ሄዳችሁ ተመልከቱ። ከዛም በኋላ ወንዱ የሚል አለ። ወንዱ ደግሞ ጌታ ኢየሱስ ክርስቶስ ነው፣ ከማርያም የተወለደ ቢሆንም ግን ከእስራኤል እንደተወለደ፣ ከዛም በኋላ ይሄንን ደግሞ ለማሳደድ ቀይ ዘንዶ የተባለ ሰይጣን ማለት ነው ሊያጠፋው እንደተነሳ፣ ከዛ በኋላ ደግሞ እንዳመለጠ፣ በክርስቶስ ኢየሱስ የተደረገልንን ደህንነት፣ ከዛ ደግሞ እሱ ብቻ አይደለም፣ ሚካኤል የሚል አለ፣ ሊቀ መላኩ ሚካኤል እንደሆነ፣ እሱ ብቻ አይደለም፣ በጣም ብዙ character ኦችን እዛ ላይ አንስተን ተነጋግረናል። አሁን ራእይ ምዕራፍ 13 ግን ሶስት character ብቻ ነው ያለው ብለናል። እንግዲህ ሶስቱ character አንደኛው ራሱ ሰይጣን ነው። ምዕራፍ 6 ላይ በነጭ ፈረስ ላይ ሆኖ እየተነገረለት የመጣ፣ ይሄንን ሐሰተኛውን ክርስቶስን የቀባ ራሱ ሰይጣን ነው፣ ዋናው ቀቢው ማለት ነው። ሁለተኛው ሐሰተኛው ክርስቶስ ነው። ምዕራፍ 6 ላይ ነጭ ፈረስ ላይ አምባ ላይ ፈረስ ሆኖ የመጣው ሐሰተኛው ክርስቶስ ነው። ሶስተኛው ደግሞ ሐሰተኛው ነብይ ነው። እነዚህ ሶስቱ ናቸው ራእይ 13 ላይ ጎልተው የሚታዩት። እና እንግዲህ እነዚህ ሶስቱ character ኦች ሁለቱ ሰው ናቸው፣ አንዱ መንፈስ ነው። ስለዚህ ምንድን ነው ሰይጣንን ምን ይለዋል? ዘንዶ፣ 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 ዘንዶ እያለ ነው የሚጠራው።
ሐሰተኛው ክርስቶስን ደግሞ አውሬ፣ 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 አውሬ እያለ ነው የሚጠራው። ሐሰተኛውን ነብይ ደግሞ አውሬ፣ አውሬ፣ አውሬ እያለ ይጠራል። ግን አመጣጣቸው የተለየ ነው። እንግዲህ ሐሰተኛው ክርስቶስ ከየት ነው የወጣው ይላል? ከባህር ነው የወጣው ይላል። ከባህር ወጣ ይላል። ከባህር ወጣ። ከዛ በኋላ ደግሞ ምን አለው ይላል? ሰባት ራሶች አሉት ይላል። ሰባት ራስ ማለት sharp mind፣ የአንድ ሰው ጭንቅላት ሳይሆን የሰባት ሰው ጭንቅላት ያለው sharp mind የሆነ መልእክቱን የሚያደርስ። እሱን ደግሞ ስንፈታው ነግሬያችኋለሁ። አሁን የእስራኤልን ችግር የተባበሩት መንግስታት፣ አሜሪካን፣ እንግሊዝ፣ ሌሎችም ሀገሮች ሊፈቱት አልቻሉም። እሱ ሲመጣ ግን ይህንን እንቆቅልሽ ይፈተዋል። አሁን እንግዲህ ቦታው ላይ መቅደስ የሚሰራበት ቦታ ላይ መስጊድ ተሰርቷል። Dome of the Rock የሚለው ይሄ ወርቃማው መስጊድ ተሰርቶበታል። እሱ ሲመጣ ግን እንዴት አድርጎ እንደሚያሳምናቸው አናውቅም። ያ መስጊዱ ይፈርስና መቅደሱ ይሰራል ማለት ነው። አሁን እስራኤል መቅደስ የላትም። ምክንያቱም መስራት ስላልፈለገች ሳይሆን መስሪያ ቦታው ተይዟል። የተገኘበት ቦታ መስራት አይቻልም። አንደኛ ነገሥት 3 ላይ፣ አንደኛ ዜና 3 ላይ ያ ቦታ ተይዟል። ሰለሞን የሰራበት መቅደስ ቦታ ላይ ተይዟል። እግዚአብሔር እዛ ቦታ ላይ ነው እንዲሰራ የሚፈልገው። ያ መቅደስ ግን ለክርስቶስ ሳይሆን ለሐሰተኛው ክርስቶስ ነው መቅደሱ የሚሰራው። ምክንያቱም እሱ መጨረሻ ላይ ምን ያደርገዋል? ያረክሰዋል። ያ መቅደስ ደግሞ እንደሚሰራ ራእይ ምዕራፍ 11 ላይ ነግሬያችኋለሁ። ዮሐንስ ሜትር ነገር ተሰጠውና በሜትር መቅደሱን ለካ አለው ይላል። ከዛ በኋላ መቅደሱን ለካ፣ ውስጥ ግባና ደግሞ መሰዊያውንም ለካ ይለዋል። መሰዊያውን ይለካል። እንደገና ውስጥ ገብተህ ደግሞ የሚያመልኩትንም ለካ ይለዋል። ስለዚህ መቅደሱ እንደሚሰራ እዛ ቦታ ላይ በደንብ አድርጌ አብራርቼ ነግሬያችኋለሁ። ስለዚህ ራእይ ምዕራፍ 13 ላይ ሶስቱን ገጸ ባህሪያት ብቻ ነው የምንመለከታቸው። ሁለቱ ሰዎች ናቸው። ሐሰተኛው ክርስቶስና ሐሰተኛው ነብይ ሰዎች ናቸው። እናትና አባት አላቸው። አይምሯቸውን ግን ለክፋት የተጠቀሙበት፣ እግዚአብሔር የሚገርም አድርጎ ፈጥሯቸው ለጥፋት፣ ለእርኩሰት፣ ለጨለማነት፣ ዓለምን ለማጥፋት የሚጠቀሙ። ዛሬም እንደዛ አይነት ሰዎች አሉ። የሚገርም mind ሰጥቷቸው፣ የሚገርም ንግግር ሰጥቷቸው ለክፋት ለጥፋት የሚጠቀሙ ሰዎች አሉ። እና ሰባት ራስ አለው ማለት sharp mind ነው ማለት ነው። እና 10 ቀንዶች አሉት ይላል። 10 ቀንድ ማለት ደግሞ ይዟቸው የሚነሳቸው 10 የ Europe መንግስት ነው። ከ10 የ Europe መንግስት መካከል ነው የሚወጣው። ነግሬያችኋለሁ። እንደውም ዳንኤል 7 ላይ ሳነብላችሁ እሱ ከ10ሩ ቀንዶቹ መካከል ይወጣና ሶስቱን ገንጥሎ ይጥላቸዋል። እና ከመካከል አንድ ትንሽዬ ቀንድ ትወጣለች፣ ዓይን አላት ይላል። ትዕቢተኛ ዓይን ናት ይላል። አፍ አላት ይላል። ትሳደባለች ይላል። እና ከመካከላቸው እንደሚወጣ ሐሰተኛው ክርስቶስ እንደሆነ ከዳንኤል 7 ላይ አንብቤ በደንብ አድርጌ አስረድቻችኋለሁ ባለፈው። ስለዚህ ምን አለው ይላል? 10 ቀንድ አለው ይላል። 10 መንግስታትን ይዞ እንደሚነሳ፣ ከዛ ደግሞ 10 ዘውዶች አሉት ይላል። ዘውድ እንግዲህ royalty ን ነው የሚያመለክተው፣ መንግስትነትን ነው የሚያመለክተው። እና ይሄ በጣም genius የሆነ ዓለምን ሁሉ የሚያጠቃልል በጣም የሚገርም በድንቅና በተአምራት የሚነሳ እንደሆነ ሰው እንደሆነ ግን ነግሬያችኋለሁ። ከዛ ደግሞ ሐሰተኛው ነብይ ደግሞ ከየት ወጣ ይላል? ከህዝብ መካከል ወጣ ይላል። ከህዝብ ማለት ከሃይማኖት መካከል የሚወጣ ነው፣ ነብይ ነው። እና ለዚህ ለሐሰተኛው ክርስቶስ ምንድን ነው የሚያደርገው? ተአምራት እንደተደረገ ከዛ ይናገራል። ምክንያቱም ይሄ ሐሰተኛው ክርስቶስ ለሞት የሚሆነው ቁስል ተፈወሰለት ይላል። እንግዲህ በ miracle በምን መንገድ እንደሆነ በጣም ብዙ theologian ን፣ የመጽሐፍ ቅዱስ አስተማሪዎችን በኦርቶዶክስም በፕሮቴስታንቱም በካቶሊኩም ብዙ አወዛጋቢ ነው። Fake የሆነ ሞት መነሳት ነው የሚሉ አሉ። እንደገና ደግሞ እግዚአብሔር ፈቅዶለት ነው ሞቶ የተነሳው የሚሉ አሉ። እና ብዙ አወዛጋቢ ነው። ብቻ ግን ሞቶ ተነሳ ይላል። ለሞት የሆነው ቁስል ተፈወሰለት ይላል። ከዛ በኋላ ዓለም ሁሉ ኦ ማን ያክለዋል ይሄ ሞቶ የተነሳ፣ ልክ ክርስቶስ በቃ እኮ ሞቶ ተነሳ፣ ታዲያ ይሄ እኮ ጌታ ነው ብለው መስገድ ሲጀምሩ ይሄ ሐሰተኛው ነብይ ማን ያክለዋል፣ ማን ይመስለዋል እያለ ለመጥምቁ ዮሐንስ ጌታ ኢየሱስ ክርስቶስን በር እንደከፈተለት፣ መንገድ እንዳዘጋጀለት ምን ያደርጋል? ይሄም ማን ያክለዋል፣ ማን ይመስለዋል፣ ተቀበሉት፣ ስገዱለት እያለ ምን ያደርጋል? ከፊት እየሄደ ሐሰተኛው ክርስቶስ እንዲመለክ ያደርጋል። እና እነዚህ ሶስቱ በመዋቅር ነው የሚሰሩት። ሶስቱ ብቻ ናቸው በታላቁ መከራ ጊዜ ያሉት፣ ሶስቱ ብቻ ናቸው። በቃ ምክንያቱም ያን ጊዜ ቤተክርስቲያን የለችም፣ ነግሬያችኋለሁ። ራእይ ምዕራፍ 4 ላይ ነው ቤተክርስቲያን የምትነጠቀው። ከዛም በኋላ ራእይ 19 ላይ ነው ከክርስቶስ ጋር ሙሽራ ሁና የምትመጣው። እስከዛ ድረስ ቤተክርስቲያን የለችም። ቤተክርስቲያን የሚልም አታገኙም፣ ምክንያቱም ስለሄደች። ስለዚህ በታላቁ መከራ ጊዜ ቤተክርስቲያን ስለሌለች አንድ ሐሰተኛ የሆነች እምነት፣ ሐሰተኛ የሆነች ቤተክርስቲያን ትመጣለች። Already አሁንም አለች፣ ተፈብርካለች። አሁን በደንብ አድርጌ እነግራችኋለሁ የት ሀገር እንደሆነ፣ የት ሀገር ነገሩ እንደተከሰተ በደንብ አድርጌ ዛሬ እነግራችኋለሁ። Already ቤተክርስቲያኗ ተመስርታለች። በዚያን ጊዜ የምታካሂደው ይቺ ሐሰተኛዋ ቤተክርስቲያን፣ ሐሰተኛዋ እምነት አሁን already ተመስርታለች እና ሐሰተኛው ክርስቶስ እና ሐሰተኛው ነብይ እና ዘንዶ ወይንም ሰይጣን ሶስቱ በቅንጅት የሚሰሩበት ነው። ምክንያቱም አሁን አንድ ላይ ተቀናጅተው መስራት አይችሉም። ምክንያቱም ሐሰተኛው ክርስቶስም አልተገለጠም፣ ሐሰተኛው ነብይም አልተገለጠም። ክፉ ዘንዶ ሰይጣንም በገሃድ መስራት አይችልም አሁን። ምክንያቱም ሁለተኛ ተሰሎንቄ ምዕራፍ 2 ላይ እግዚአብሔር ቃል ሲናገር ምንድን ነው የሚለው? አሁን ክፉ በስውር ይሰራል ይላል። በገሃድ መስራት አይችልም። በገሃድ እንዳይሰራ የሚሆንበት ምክንያት አንደኛ ቤተ ክርስቲያን አለች፣ በጾም በጸሎት ትመተዋለች፣ ስራውን ታፈርሳለች፣ እቅዱን ታፈርሳለች፣ ፕላኑን ታፈርሳለች። መስራት አይችልም። በገሃድ መስራት አይችልም። በስውር ነው መስራት የሚችለው። ምክንያቱም ቤተ ክርስቲያን አለች። ቤተ ክርስቲያን ትቋቋመዋለች። በጾም በጸሎት ቅዱሳን እናቶች፣ አባቶች ሰዶም እንዳትመታ አብርሃም እጁን ዘርግቶ ነበር። 50 ሰውስ ቢኖር፣ 40 ሰውስ ቢኖር፣ 30 ሰውስ ቢኖር፣ 20 ሰውስ ቢኖር፣ 10 ሰውስ ቢኖር እያለ ምን ያደርግ ነበር? ይጠይቅ ነበር። ሰዶም እንዳትመታ 10 ሰው ጠፍቶ እኮ ነው ሰዶም የተመታችው። ወገኖች ሆይ፣ ሰዶም እኮ ያ ሁሉ እሳት ዲን የፈሰሰባት እኮ ሰው ጠፍቶ እኮ ነው። ወገኖች ሆይ፣ ዛሬ የሚጋደሉ ሰዎች አሉ። እናቶች፣ አባቶች፣ ጌታ ሆይ እባክህ ምድሪቱን አስብ ተመልከት እንጂ ዓለም ሁሉ ሰላም ስለሆነች አይደለም። ባለፈው ነግሬያችኋለሁ። እስራኤል አሁን በግብረ ሰዶም ተጥለቅልቃለች። ያቺ ቅዱስ ከተማ፣ ያቺ የተባረከች ጌታ ኢየሱስ ክርስቶስ እነ አብርሃም፣ እነ ሙሴ፣ እነ ዮሴፍ፣ እነ ዳዊት፣ እነ ጳውሎስ የበቀሉባት፣ መጽሐፍ ቅዱስ የበቀለባት፣ ጌታ ኢየሱስ ክርስቶስ የተወለደባት ያቺ ቅዱስ ከተማ አሁን በእርኩሰት በግብረ ሰዶም እየተጥለቀለቀች ነው። በየዓመቱ የሚከበረውን የግብረ ሰዶም በዓል ብታዩ ትደነግጣላችሁ፣ ትደነግጣላችሁ። ያቺ ከተማ በእርኩሰት በግብረ ሰዶም ተሞልታለች፣ ተሞልታለች። እና ወገኖች ሆይ፣ አሁን ዓለም ጥሩ ስለሆነች አይደለም፣ የሚማልዱ ሰዎች ስላሉ ነው። ጌታ ሆይ፣ ጌታ ሆይ የሚሉ በአውሮፓ፣ በአፍሪካ፣ በኤዥያ ዓለማት ሁሉ የሚማልዱ አሉ፣ የሚጮሃሉ፣ እናቶች አሉ፣ እህቶች አሉ፣ ወንድሞች አሉ፣ የሚያለቅሱ ጌታ ሆይ የሚሉ ስለነሱ ሲል። ነገር ግን ጽዋው ሲሞላ ይበቃል፣ ዘመኑ ሲያልቅ ግን ይበቃል። እና እነዚህ ሶስቱ ተጠናክረው አንድ ላይ ሆኖ ምን ያደርጋሉ? ይሰራሉ ማለት ነው። እና ጥፋት በምድር ላይ ይፈሳል ወገኖች ሆይ። ስለዚህ እሱ እየሰራ ነው። እኛ ደግሞ እግዚአብሔር በሰጠን ነገር ያለንን ነገር ወገኖች ሆይ፣ ህዝብ አለህ የለህም፣ ጓደኛ አለህ የለህም፣ ቤተሰብ አለህ የለህም አይደለም ወገኖች፣ ያለንን እኛ ያለንን ሁሉ ነግሬያችኋለሁ። ሰው ሙስሊም ወደ ጅዳ የሚሄደው ያችን ከአባ ድንጋይ አንድ ድንጋይ ለመወርወር ነው። ያችን አንድ ግንባሩን ስሞ ለመምጣት ነው። ያችን ወርውሮ ለመምጣት ነው። እኛም የተሰጠንን መወርወር አለብን ወገኖች። ክፉ የተሰጠውን ነው የሚሰራው፣ ከተሰጠው በላይ አይደለም ወገኖች። ሰይጣን ማለት ተቃዋሚ ፓርቲ ማለት ነው። ተቃዋሚ ፓርቲ በመንግስት ስር ሆነው የተሰጣቸውን ብቻ ነው ማስፋፋት መናገር የሚችሉት። ከዛ ውጭ አድርጋለሁ ቢል መንግስት ይዘና እስር ቤት ይከታቸዋል። ሰይጣንም እንደዛው ነው። ከተሰጠው ውጭ ምንም ማድረግ አይችልም። ምንም አንድ ነገር መንካት አይችልም ወገኖች፣ አንድ እርምጃ መንቀሳቀስ አይችልም። እንኳን ሰይጣን አይደለም ዝንብ እንኳን ያለ እግዚአብሔር ፈቃድ መንቀሳቀስ አትችልም። የተሰጠውን ነው የሚያደርገው። እኛም የተሰጠንን ማድረግ አለብን። ተፈቅዶለታል። የእሱ ያልሆኑትን የክርስቶስ ያልሆኑትን ያጠፋል። ተፈቅዶለታል። እኛም አሁን ልንጠነቀቅ ይገባል። ስለዚህ እግዚአብሔር የሰጠንን ነገር ወገኖች ሆይ ልንተኛ አይገባም፣ ልናስተላልፍ ይገባል። የእግዚአብሔርን ቃል ልንናገር ይገባል። 5 ደቂቃ ሊሆን ይችላል ወገኖች ሆይ፣ መጽሐፍ ቅዱስ እግዚአብሔርን ለመምሰል ራስን አስለምድ ይላል። ወገኖች ሆይ፣ ሰው ሰውነቱን ውፍረቱን ለመቀነስ ምን ያደርጋል? ስፖርት ይገባል። ታዲያ ስፖርት ገብቶ በአንድ ቀን ነው ሰውነቱ የሚቀነሰው? አይቀነስም። በየቀኑ የተወሰነ፣ በየቀኑ የተወሰነ፣ በየቀኑ የተወሰነ፣ ከዛ ሰውነቱ ይስተካከላል። መጽሐፍ ቅዱስ እግዚአብሔርን ሁኑ አይልም፣ ግን እግዚአብሔርን ምሰሉ ይላል። እንዴት ነው እግዚአብሔርን መምሰል የሚቻለው ስንል በየቀኑ 5 ደቂቃ መጸለይ፣ 3 ደቂቃ መጸለይ፣ ከዛ 5 ደቂቃ፣ ከዛ ዛሬ አንድ ምዕራፍ ሊያቅታችሁ ይችላል። ሁለት መስመር አንብባችሁ የሚቀጥለው ሶስት መስመር፣ ከዛም በኋላ አራት መስመር። ወገኖች ከባድ ነው፣ አውቃለሁ፣ አውቃለሁ። ማንበብ መጽሐፍ ቅዱስ በጣም ከባድ ነው፣ ጭንቅ ነው። ቁጭ ብሎ ዩቲዩብ ማየት ቀላል ነው ወገኖች፣ ሚዲያ ማየት ቀላል ነው። 10 ሰዓት፣ 8 ሰዓት፣ 4 ሰዓት ቁጭ ብለን ሚዲያ ላይ ተጥደን ወገኖች፣ ስለ ፖለቲካ ሁሉም ተንታኝ ነው፣ የማይተነትን የለም። እንትና እንደዚህ ብሎ እንትና ሁሉ በቃ የተማረውም ያልተማረውም በቃ ሁሉ ተንታኝ ነው ስለ ፖለቲካ። ሚዲያ ላይ ቁጭ ብሎ ነው። መጽሐፍ ቅዱስ ሲባል ሁሉም ይፈዛል፣ እንቅልፉ ይመጣል። ወገኖች ራስህን አስለምድ ይላል። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 8 እግዚአብሔርን ለመምሰል ራስህን አስለምድ ይላል። ምን ማለት ነው? Training አድርግ እኮ ነው። ዛሬ አንድ መስመር አንብብ፣ ነገ ደግሞ ሌላ አንድ መስመር አንብብ፣ የሚቀጥለው ሶስት መስመር አንብብ፣ የሚቀጥለው አራት መስመር አንብብ። አንድ ምዕራፍ ማንበብ አቅቶሃል አይደል? ግድ የለም ሁለት መስመር አንብብ። ደግሞ መጸለይ አቃተህ አይደል? 10 ደቂቃ መጸለይ አቅቶሃል አይደለ? 3 ደቂቃ ጸልይ። በቃ በርከክ ብለህ ልክ ዳንኤል ጠዋትም ምሳ ሰዓትም ቀንም ላይ ይጸልይ ነበር አይደለ? ልክ እንደዛ ብላችሁ 3 ደቂቃ ጌታ ሆይ ውሎዬን እንዴት አስደናቂ አድርገኸዋል፣ አመሰግንሃለሁ፣ ክብር ላንተ ይሁን፣ ቤተሰቦቼንም ይኸው ላንተ አሳልፌ ሰጥቼሃለሁ፣ እግዚአብሔር ሆይ እወድሃለሁ፣ ዘመኔን እግዚአብሔር ሆይ አንተ ንካኝ፣ ዳሰኝ፣ በጌታ በኢየሱስ ስም አሜን። ይህንን አጣ ነው እኮ፣ ይህንን እኮ አጥተን ነው ወገኖች። እግዚአብሔር ረጅም ነገር መች ፈለገ? የሌላችሁን ነገር እኮ አልጠየቃችሁም። ነገር ግን በ training ቀስ እያለ ይመጣል። በ training ቀስ እያለ ይመጣል። ወገኖች ሆይ አንዳንድ ጊዜ የሆነን ቤተሰብ ለመጠየቅ ታስቡና በእጃችሁ ላይ ምንም ነገር ሳልይዝ እንዴት እሄዳለሁ ትሉና ከዛሬ ነገ ይዤ እሄዳለሁ እያላችሁ ስትጠብቁ ጊዜው ያልፋል እና ትራራቃላችሁ። እኔ የማደርገውን ነገር ልንገራችሁ። ካለኝ ይዤ እሄዳለሁ፣ ከሌለኝ ግን ባዶዬን ቢሆን እሄዳለሁኝ። ባዶዬን እሄድና እንዴት ናችሁ ደህና ናችሁ ብዬ በደንብ አድርጌ እንትን ብዬ ህብረቴን ጠብቄ ሌላ ጊዜ ደግሞ ሲኖረኝ ደግሞ ይዤ እሄዳለሁ። እንደዛ ነው የሚደረገው ወገኖች ሆይ፣ ቀስ ብሎ ነው፣ አንድ በአንድ ነው፣ 0 1 እያለ አይደል የሚሄደው። ቀስ ብላችሁ ራሳችንን ማስለመድ አለብን። ጌታ የተመሰገነ ይሁን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ ራእይ ምዕራፍ 13 ሶስት character ኦች ነው ያሉት። አንደኛ ዋናው ሰይጣን ቀቢው አለ። ከባህር የወጣውን ሐሰተኛውን ክርስቶስ ቀባው ይላል። ስልጣንና ዙፋን ሰጠው ይላል። ስለዚህ ሰይጣን አለ፣ ሐሰተኛው ክርስቶስ አለ። ሰይጣን መንፈስ ነው፣ ሐሰተኛው ክርስቶስ ሰው ነው። ከዛ በኋላ ቁጥር 11 ላይ ደግሞ ሐሰተኛው ነብይ ከህዝብ መካከል ወጣ ይላል። የሃይማኖት መሪ ነው። እንግዲህ ቃሉን አነበውና እንጸልያለን። ዛሬ ዮሐንስ ራእይ ምዕራፍ 13ን እንጨርሳለን። ከቁጥር 13 እስከ 18 በደንብ አድርጌ ተንትኜ ነው ማስረዳችሁ። ጌታ የተመሰገነ ይሁን። አነበዋለሁ። ቁጥር 13፣ ራእይ ምዕራፍ 13 ቁጥር 13 እስከ 18። እሳትንም እንኳ ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቅ ምልክቶችን ያደርጋል። በአውሬው ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ያስታል። የሰይፍ ቁስል ለነበረው በሕይወት ለሚኖረው ለአውሬው ምስል እንዲያደርጉ በምድር የሚኖሩትን ይናገራል። የአውሬው ምስል ሊናገር እንኳን ለአውሬው ምስል ይሰግዱለት ሁሉ ያልሰገዱትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። ለአውሬው ምስል የሐሰተኛውን ክርስቶስ ምስል ያቆመውና ትንፋሽ ይሰጥ ያደርግበታል ነው የሚለው። እንግዲህ አስቡት ተአምራቱን። የአውሬውን የሐሰተኛውን ክርስቶስ ምስል ያቆመውና መቅደሱ ላይ ትንፋሽ አድርጎበት ያናግረዋል ይላል። ዛሬ ተአምራት እየፈለጋችሁ የምትነግዱ ሰዎች እግዚአብሔር ይጠብቀን። በእግዚአብሔር ቃል ያልቆመ ሰው ተበላ። ወገኖች ሆይ፣ ታናናሾችና ታላላቆችን፣ ባለጠጎችን፣ ድሆችን፣ ጌቶችን፣ ባሪያዎችን ሁሉ በቀኝ እጃቸው ወይንም በግንባራቸው ምልክቶችን እንዲቀበሉ ያደርጋል ይላል። ከዛ በኋላ ቁጥር 17 የአውሬውን ስም ወይንም የስሙን ቁጥር ያለው ምልክት የሌለው ማንኛውም ሊገዛ ሊሸጥም እንደማይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠር፣ ቁጥሩም የሰው ቁጥር ነውና ቁጥሩም 666 ነው ይላል። እንጸልያለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃል ጌታ ሆይ፣ እናመሰግንሃለን። ቅዱስ አባት ሆይ ስምህ ብሩክ ይሁን። ጌታ ሆይ ዛሬ ደግሞ ቃልህን አስተምረን፣ በቃልህ ፍታን፣ ነፃ አውጣን። ጌታ ሆይ በቃልህ ንካን፣ ዳሰን። ጌታ ሆይ በዚህ ሚዲያ ያሉ ሁሉ በቃልህ ይነኩ። እግዚአብሔር ሆይ አሁንም በሚቀጥለው ጊዜም የሚሰሙ ሁሉ በቃልህ የተነኩ ይሁኑ፣ የተዳሰሱ ይሁኑ። እግዚአብሔር አባት ሆይ ስምህ ብሩክ ይሁን። ከሁሉ የማንሰውን ደካማውን ልጅህን እርዳኝ ጌታ ሆይ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ይሄ ሐሰተኛው ክርስቶስ እንግዲህ ነግሬያችኋለሁ፣ ሰይጣን አብን ይተካል። እንዳትረሱ በደንብ ነግሬያችኋለሁ። ምክንያቱም ኮፒ የሚያደርጉ ናቸው፣ ሶስት ናቸው። ሰይጣን አብን ይተካል። ሐሰተኛው ክርስቶስ ክርስቶስን ይተካል። ሐሰተኛው ነቢይ መንፈስ ቅዱስን ይተካል። ሁሉ ነገር ኮፒ ማድረግ ነው። በቃ ኮፒ ማድረግ ነው። ዛሬ አሁን አንዱን ኮፒ እንመለከታለን። ሌሎቹን ኮፒዎች ያደረጋቸውን በሙሉ አብ ያደረገውን፣ ወልድ ያደረገውን፣ መንፈስ ቅዱስ ያደረገውን ሁሉ በሙሉ እነዚህ ሶስቱ ኮፒ እያደረጉ ይሰራሉ። እርኩስ ስላሴዎች ናቸው። የገሃነም ስላሴዎች ናቸው። የጥፋት ስላሴዎች ናቸው። እና እነዚህ ስላሴዎች ያደረጉትን የሚያደርጉ ናቸው ማለት ነው። ስለዚህ ሶስቱ ሶስቱን ይተካሉ። የመንፈስ ቅዱስን ቦታ መኮረጅ ነው ስራው ሐሰተኛው ክርስቶስ። መንፈስ ቅዱስ ወልድን ከፍ ከፍ በማድረግ ወልድ እንዲመለክ፣ በወልድ በኩል አብ እንዲመለክ እንደሚያደርግ ሁሉ ሐሰተኛው ነቢይ ደግሞ ከፊቱ ሆኖ እየሄደ ሐሰተኛውን ክርስቶስ ማን ያክለዋል እያለ እየተናገረ ሐሰተኛው ክርስቶስ እንዲመለክ ያደርግና በውስጥ ደግሞ ማን እንዲመለክ ያደርጋል? ሰይጣን እንዲመለክ ያደርጋል። ሰይጣን በሁለቱ በኩል ነው ክብር የሚያገኘው፣ ስግደት የሚያገኘው በሁለቱ በኩል ነው። ምክንያቱም መጽሐፍ ቅዱስ ሲናገር ምን ይላልኝ? አብን አሳየን ሲሉት፣ እንዴ ከእናንተ ጋር ስንት ጊዜ አብሬ ኖሬያለሁ፣ እኔና እኮ አብ አንድ ነን፣ እኔን ካያችሁ አብን አይታችኋል። አብንና ወልድን መለየት አይቻልም። አብንና መንፈስ ቅዱስን መለየት አይቻልም። ሐሰተኛው ክርስቶስንና ሐሰተኛው ነቢይ መለየት አይቻልም። ምክንያቱም ሐሰተኛው ክርስቶስና ሐሰተኛው ነቢይ ክብርን የሚያመጡት ለማን ነው? ለዋናው ለሰይጣን ነው። ወገኖች ሆይ ለሰይጣን ነው። ስለዚህ ክብርን የሚቀበለው በእነዚህ በሁለቱ በኩል ነው። እሱ መንፈስ ስለሆነ ገሃዱን ዓለም ጠቅልሎ ክብር የሚወስደው በእነዚህ በሁለቱ በኩል ነው። ሐሰተኛው ክርስቶስ የፖለቲካ መሪ ነው።
ሐሰተኛው ነቢይ ደግሞ የሃይማኖት መሪ ነው። ሁለቱም ግን አውሬ አውሬ ብሎ ነው የሚጠራቸው። ከባህር የወጣው አውሬ ሐሰተኛው ክርስቶስ፣ ከሕዝብ መካከል የወጣው አውሬ ሐሰተኛው ነቢይ ማለት ነው። ቤተ ክርስቲያን ከተወሰደች በኋላ ያሉትን ማንኛውንም እምነቶች በሙሉ አንድ አድርጎ ምን ያደርጋቸዋል? ይመራቸዋል። ሃይማኖትን በሙሉ አንድ አድርጎ ሐሰተኛው ክርስቶስ እንዲመለክ ያደርገዋል። ጠቅልሎ ሃይማኖቶችን ሁሉ አንድ አድርጎ ሐሰተኛው ክርስቶስ ብቻ እንዲመለክ ያደርገዋል። አሁን መንገዶቹ ሁሉ ወደዛ እየሆነ ነው። መንገዶቹ ሁሉ አሁን ህብረት እየተደረገ ነው። ህብረቱ already ተመስርቷል። እቺ በመጨረሻው ዘመን የምትገለጠዋ ቤተ ክርስቲያን፣ ሐሰተኛዋ ቤተ ክርስቲያን፣ የተበላሸችው ቤተ ክርስቲያን፣ ትውልድን ሁሉ የምታገለሙተው ቤተ ክርስቲያን አሁን already ተጀምራለች። በየጊዜው ስብሰባ እየተደረገ ነው ወገኖች ሆይ፣ ፕሮቴስታንቶች፣ ካቶሊኮች፣ ኦርቶዶክሶች፣ ቡዲስቶች፣ እንደገና ሂንዱይዝሞች፣ እስላሞች፣ North አሜሪካኖች፣ እንደገና Interfaith የሚባሉ፣ AIN የሚባሉ፣ እንደገና አይሁዶች፣ ሲኮች፣ እነዚህ ሁሉ በሙሉ ተሰብስበው already እምነቱ ተጀምሯል። ወገኖች ሆይ፣ የተጀመረው ቦታው ሳን ፍራንሲስኮ ተጀምሯል። መንግስት ፈቃድ ሰጥቶት license አውጥቶ በደንብ ሁሉ ነገር ተመስርቷል። መስራቹ ዊሊያም ስዊንግ ይባላል። ዋናው ፓስተሩ ማለት ነው። በህግ በስነ ስርዓት ተመስርቶ ቤተ ክርስቲያኗ already ተከፍታለች። ሳን ፍራንሲስኮ ተከፍታለች። የድርጅቱ ስም United Religious የሚል ነው የድርጅቱ ስም። ወገኖች ሆይ፣ አሁን already ቤተ ክርስቲያኗ ተከፍታለች። ራእይ 17 ላይ ያለችው ይቺ ጋለሞታዋ የነገሰችባት ሐሰተኛዋ ቤተ ክርስቲያን already ሳን ፍራንሲስኮ ተከፍታለች። በዚህ ባለንበት ዓለም United Nation እንዳለ ሁሉ በመንፈሳዊው ዓለም ልክ እንደ UN ወገኖች ሆይ ዓለም አቀፍ የሆነ አንድ ሃይማኖት already ተከፍቷል። እየሰራ ነው፣ እየተገናኙ ነው፣ ተወልዷል። ወደፊት አይደለም፣ አሁን ራሱ already ተወልዷል። ልንገራችሁ፣ URI ብላችሁ ጉግል አድርጉ ታገኙታላችሁ። ልንገራችሁ በደንብ፣ URI ብላችሁ ጉግል አድርጉትኝ። በስነ ስርዓት ቤተ ክርስቲያኑ ተከፍቷል። ጋለሞታዋ ቤተ ክርስቲያን ተከፍታለች። ራእይ 17 ላይ ያለችው ቤተ ክርስቲያን ተከፍታለች። አሁን ስብሰባ እያደረጉ ነው፣ እየተገናኙ ነው። Already ቤተ ክርስቲያኗ ተከፍታ ተወልዳለች። አሁን እየተገናኙ ስብሰባ እያደረጉ ነው። ወደፊት እንዳትጠብቁ። አሁን already ቤተ ክርስቲያኗ ተከፍታ እየሰራች ስብሰባ እያደረጉ ነው። ከ100 አገሮች የሚበልጡ ተባብረው ምን እያደረጉ ነው? እየሰሩ ነው፣ እየተሰበሰቡ ነው። አፍሪካ፣ ኤዥያ፣ አውሮፓ፣ ላቲን አሜሪካ፣ ካሪቢያ፣ Middle East፣ North Africa፣ South East Asia፣ Pacific በሙሉ ተጣምረዋል። አብረው እየሰሩ ነው። እዚህ ሳን ፍራንሲስኮን የምኖርበት ምድር ቤተ ክርስቲያኗ ተከፍታለች። ድርጅቱ አብዛኛው ለዓለም ሰላም በሚል ነው የሚገናኙት። ለዓለም ሰላም ለማምጣት ነው የሚሉት ወገኖች ሆይ በሚል እየተሰባሰቡ ነው። ይሄ አሁን ሆኗል። ላስታውሳችሁ፣ የዛሬ 20 ዓመት የሮሙ ፓፓ የዓለምን የእምነት መሪዎችን ሁሉ በሙሉ ሰብስበው በሙሉ ሁሉም በእምነቱ ጸሎት እንዲያደርግ አስደርገዋል። በቴሌቪዥን ታይቷል። በቴሌቪዥን ተላልፏል። ስለዚህ ሐሰተኛው ክርስቶስ ሲመጣ፣ ሐሰተኛው ነብይ ሲመጣ already ተዘጋጅቶ ነው የሚጠብቀው። ተዘጋጅቶ ready ሆኖ ነው የሚጠብቀው። ከሱ በፊት መንገዱን የሚጠርጉለት አሁን አሉ፣ እያዘጋጁለት ነው። ኢየሱስ ክርስቶስ ከመምጣቱ በፊት መጥምቁ ዮሐንስ አስቀድሞ አልመጣም? መጣ። እናንተ የእፉኝት ልጆች ከሚመጣው ቁጣ እንድታመልጡ ማን አመለከታችሁ? ንስሐ ግቡ፣ አለበለዚያ ምሳር በዛፍ ዙሪያ ተቀምጧል አላለም? ምሳር ምን ያደርጋል? ዛፉን ሊያሽሞነሙን ነው? ሊዘምርለት ነው? አይደለም። ዛፉን ሊቆርጠው ነው። ልክ መጥምቁ ዮሐንስ ቀድሞ እንደመጣ ተራራው ምን ይበል? ዝቅ ይበል፣ ስርጓጉጡ ከፍ ይበል፣ ሸለቆው ይሙላ፣ የእግዚአብሔር ክብር ሊመጣ ነው ብሎ አስቀድሞ እሱ ምን አደረገ? መንገዱን አስተካከለለት። ከዛ ከኋላው መጣ። እሱ ምን አለ? ከኋላ የሚመጣ የጫማውን ማሰሪያ ልፈታ የማይገባኝ ከኋላ እየመጣ ነው፣ እኔ በውሃ ነው የማጠምቃችሁ፣ እሱ ግን በእሳት ያጠምቃችኋል እያለ ሰበከ። ከዛ ኢየሱስ ከኋላ መጣ። ወገኖች ሆይ፣ ልክ እንደዚሁ አሁን ሐሰተኛው ክርስቶስ በሚመጣ ጊዜ፣ ሐሰተኛው ነቢይ በሚመጣ ጊዜ already ሁሉ ነገር ተመቻችቶለት ነው፣ አልቆለት ነው የሚመጣው። መንገዱን እያዘጋጁለት ነው። ወገኖች ሆይ፣ የሚመጣው ሐሰተኛው ክርስቶስ ፖለቲካውን እንዲመራው ሃይማኖቱንም እንዲመራው ዓለም አንድ dictator እየጠበቀች ነው። አንድ መሪ እየጠበቀች ነው። ዓለም እርስ በርሷ አልተማመን ብላ አሁን አንድ መሪ እየጠበቀች ነው። እሱ ሲመጣ ሁሉ ነገር አልቆ ነው የሚጠብቀው። ታዲያ ዮሐንስ በመልእክቱ ሲናገር የክርስቶስ ተቃዋሚ መንፈስ እንደሚመጣ ሰምቻለሁ። አሁን አለ፣ በስውር አለ፣ እየሰራ ነው ይላል። መንፈሱ እየሰራ ነው። አሁን ከቅርብ ጊዜ በኋላ ግን በገሃድ ይገለጣል፣ ስጋ ለብሶ ይገለጣል። ሐሰተኛው ክርስቶስ አሁን መንፈሱ አይደል እየሰራ ያለው? አሁን ግን በአካል ይገለጣል። ሰው ነው። ምን አለው ይላል? ሰባት ራስ አለው ይላል። Sharp mind ይዞ ይንቀሳቀሳል። ዓለምን ሁሉ የሚቆጣጠር፣ የሚገርም፣ የተናገረው ጠብ የማይል ማለት ነው። የተናገረው መሬት ጠብ የማይል። ከዛስ 10 ቀንዶች አሉት ይላል። ይሄ ደግሞ ነገስታትን ይዞ የሚነሳበት፣ 10 ነገስታትን፣ 10 የ Europe መንግስትን ይዞ የሚነሳበት፣ 10 ዘውዶች አሉት ይላል። Royalty ነው፣ ንጉስ ነው። ዓለም ሁሉ ነው መሬት አንጥፎ የሚቀበለው። ዋናው ተቃዋሚ አካል ለብሶ ይገለጣል። እሱ እስኪገለጥ አሁን መንፈሱ ምን እያደረገ ነው? እየሰራ ነው። አሁን በስውር እየሰራ ነው። ነገርኳችሁ። URI already እምነቱ ተጀምሯል። ዓለም ላይ እየሰራ ነው። ዓለምን ሁሉ በሙሉ ምን እያደረገ ነው? ከ100 አገሮች እየተገናኙ ነው። ታዲያ ቁጥር 13 ይሄን ነው የሚናገረው። ይሄ ነቢይ ድንቅና ተአምራት ያደርጋል። ሰይጣን ስራው መኮረጅ ነው፣ መኮረጅ ነው በቃ። ይሄ ሐሰተኛው ነቢይ ደግሞ የመንፈስ ቅዱስን ስራ ተክቶ የሚሰራ ሰው ስለሆነ ምን ያደርጋል? የመንፈስ ቅዱስን ስራ መተካት ነው። ድንቅና ተአምራት ማድረግ ነው። እሳት ማውረድ ነው። ፈውስ ማድረግ ነው። ወገኖች፣ ታላላቅ ተአምራቶችን እሳት ከሰማይ እያወረደ የተለያዩ ምልክቶችን ያደርጋል። ዘጸአት ምዕራፍ 7 ላይ የእግዚአብሔር ቃል ሲናገር ዘጸአት ምዕራፍ 7 ቁጥር 10 ላይ ሙሴ በትሩን በጣለው ጊዜ እባብ ሆነ ይላል። ጠንቋዮች መጡና፣ አስማተኞች መጡና፣ ከለዳውያን መጡና ይላል የእግዚአብሔር ቃል። እነሱም በትራቸውን ጣሉ፣ ምን ሆነ ይላል? እባብ ሆነ ይላል። በጣም የሚያሳዝነው የሙሴ እባብ ሌሎቹን ሁሉ ለቃቅማ በላቻቸው እንጂ፣ ዋጠቻቸው እንጂ። ወገኖች ሆይ፣ ሙሴ ልክ እንደዚህ እንዳደረገ ይህ ሐሰተኛው ክርስቶስም ሲገለጥ ምንድን ነው? ከሚገርም ተአምራቶች ነው የሚገለጠው። በሚገርም ንግግሩ፣ እይታው፣ አስተሳሰቡ፣ አመለካከቱ ምንም እኮ ወገኖች ሆይ እንኳን ሰባት ራስ ይዞ ተነስቶ ዛሬ አንድ ራስ ያላቸው አንዳንድ ሰዎች ሲናገሩ እንዴት ጤፍ እንደሚቆሉ፣ እንዴት ብሬት እንደሚያጣምሙ፣ እንዴት እንዴት ተናጋሪዎች፣ እሳት የሆኑ ተናጋሪዎች እኮ አሉ። በጣም ተናጋሪዎች አሉ፣ የሚገርሙ፣ ዓለም ላይ የሚገርሙ፣ የሚደንቁ። ወገኖች ሆይ፣ ይሄ የሚገርም የሰባት ሰው mind ይዞ ነው የሚነሳው። እግዚአብሔር አምላክ ይጠብቀን። እግዚአብሔር ድንቅና ተአምራትን ማድረግ ለእግዚአብሔር ምንም ማለት አይደለም። ሁሉ ነገር በድንቅና በተአምራት የእግዚአብሔር ስራ የታጀቡ ናቸው። ወንጌላትን ብንመለከት እግዚአብሔር በድንቅና በተአምራት የታጀበ ነበረ አገልግሎቱ። በድንቅና ተአምራት የታጀበ መሆኑ ወገኖች መጽሐፍ ቅዱስ በደንብ አድርጎ ይነግረናል። እንግዲህ መንፈስ ቅዱስ የድንቅና የተአምራት ጌታ ነው። የሐዋርያት ስራን በሙሉ በምናነብበት ጊዜ ድንቅና ተአምራት የተሞላ ነው። ቃሉን በድንቅና በተአምራት ያጸናው ነበር ነው የሚለው ራሱ። ወገኖች ሆይ፣ ጌታ ኢየሱስ ክርስቶስ አገልግሎቶቹ ሁሉ በምን የተሞሉ ናቸው? በድንቅና በተአምራት የተሞሉ ናቸው፣ የተሞሉ ናቸው። ይህም ሐሰተኛው ነብይ ሲመጣ በድንቅና በተአምራት ነው የሚገለጠው። በቃ ፈውስ በሉ፣ ተአምራት በሉ፣ እግር መብቀል በሉ፣ የማያደርገው ነገር እሳት ከሰማይ ዱብ ያደርግልሃል። እንዴት ነው ክርስቶስ ነው የማትልበት ምክንያት? እንዴ አሁን ተአምራት የምትከተል ሁሉ እኮ ምንድን ነው ይሄ? ምንድን ነው? ጨጓራ ሆድህ ምናምን እኮ አይደለም። ይሄ አንድ ነገር ይታየኛል፣ ቢጫ ይሁን አረንጓዴ አልገባኝም፣ ግን ብቻ እግዚአብሔር የሚባል ነገር የለም። እንደዛ አይደለም። ያሳይሃል፣ ይተነትንልሃል። በእግዚአብሔር ቃል ካልቆምክ በቀር ትበላለህ። ወገኖች ሆይ ትበላላችሁ። ቃሉን በድንቅና በተአምራት ያጸናው ነበር ይላል መጽሐፍ ቅዱስ። እንግዲህ ወገኖች ሆይ የእግዚአብሔር ድንቅና ተአምራት ለመልካም ነገር ነው። የሰይጣን ድንቅና ተአምራት ግን ለክፉ ነገር ነው። ሰው በእግዚአብሔር እጅ በእግዚአብሔር ቃል ካልቆመ በስተቀር፣ በእግዚአብሔር መንፈስ ካልቆመ በስተቀር፣ ቃሉን አንብቦ መቆም ካልቆመ በስተቀር ወገኖች በድንቅና በተአምራት ከሆነ ተበላ፣ ተበላችሁ። ለዚህ ነው የቤሪያ ሰዎች የሐዋርያት ሥራ 17 ላይ ቃሉን ይሄ ይሆንን፣ ይሄ ይሆንን፣ ይሄ ይሆንን እያሉ በየቀኑ ምን ያደርጉ ነበር? ያጠኑ ነበር ይላል። ሐዋርያ ጳውሎስ የሰበከውን ቃል እኮ ነው የሚመረምሩት የነበረው። ያውም የታመነውን የእግዚአብሔርን ሰው ሐዋርያ የተናገረውን ቃል የእሱን ቃል ይመረምሩት ነበር። ቃሉን አነበቡና ጳውሎስ የተናገረውን ሳይሆን ቃሉን መርምረው ወደ እውነት ደረሱ ይላል የሐዋርያት ሥራ 17 ላይ። የቤሪያ ሰዎች ቃሉን መርምረው፣ ወገኖች ሆይ ሰይጣን ድንቅና ተአምራት ያደርጋል፣ ድንቅና ተአምራትን ያሳያል። ነገር ግን ምንጩን ምን ማድረግ አለብን? መመርመር አለብን። አለበለዛ ምን እንሆናለን? ገደል እንገባለን። መጽሐፍ ቅዱስ ድንቅና ተአምራት ይከተላችኋል ነው ያለው እንጂ ድንቅና ተአምራትን አሳዱ አላለንም። ወገኖች ያ ከሆነ ሕይወታችን ሰይጣን ሲገለጥ በድንቅና በተአምራት ስለሆነ እንጠፋለን። ሳንመረምር ድንቅና ተአምራት የምንከተል ከሆነ መዳፍ ውስጥ እንወድቃለን፣ እንጠፋለን። ጌታ ኢየሱስ ክርስቶስ ማቴዎስ 7:22 ላይ ያለው ምንድን ነው? በድንቅና በተአምራት የታጀቡ ከዛ በኋላ የመንግስተ ሰማያት ደጅ ሲከፈት፣ በሩ ሲከፈት ሌሎቹ ምን አሉ? እነዚህ እኛ እኮ አጋንንት አስወጥተናል፣ እኛ እኮ ፈውስ አድርገናል፣ እኛ እኮ ዓይን አብርተናል፣ እንደውም ከመግባታችን በፊት ቀይ ምንጣፍ አንጥፉልን ያሉ ይመስለኛል እኔ። ከዛም በኋላ በሩ ላይ ሲደርሱ ጌታ ኢየሱስ ክርስቶስ እናንተ አመፀኞች አገልግሎት እንጂ ሕይወት አልነበራችሁምና ከኔ ዞር በሉ አለ። ከኔ ዞር በሉ አላወኳችሁም አላቸው። ወገኖች ሆይ፣ ሕይወት አልባ ነበሩ ይላል የእግዚአብሔር ቃል። እሱ ብቻ አይደለም። ማቴዎስ 24 ቁጥር 24 ላይ ሐሰተኛው ክርስቶስ፣ ሐሰተኛው ነብይ ወይንም ሐሰተኛ ክርስቲያኖች ወገኖች ሆይ እስኪቻላቸው ድረስ ሌሎችን ሁሉ የተመረጡትን ሁሉ እንኳን ምን ያደርጋሉ ይላል? ያሳስታሉ ይላል። ቢቻላቸውስ ይላል ወገኖች ሆይ። ስለዚህ ይችላሉ ማለት ነው። ካልተጠነቀቅን ይችላሉ። እኛ ስንጠነቀቅ ነው የማይችሉት ወገኖች ሆይ፣ ልንጠበቅ ይገባል ወገኖች ሆይ። ጳውሎስም ስለ ሐሰተኛው ክርስቶስ አመጣጥ የነገረን እውነተኛ የእግዚአብሔር ቃል አለ። ላንብብላችሁ፣ የሚገርም ነው። ሁለተኛ ተሰሎንቄ ላንብብላችሁ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 9ና 10 ምን ይላል መሰላችሁ? ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ፣ አያችሁ፣ ይድኑ ዘንድ የእውነትን ቃል ስላልተቀበሉ ለሚጠፋው ለእርሱ መምጣት በድንቅና በተአምራት ሁሉ በሐሰተኞችም ድንቆች በአመፃ መታለል ሁሉ እንደ ሰይጣን አሰራር ነው ይላል። ምን ማለት ነው ወገኖች? እዚህ ላይ የሚለው ድንቅና ተአምራትን ፈውስን እያደረገ ይመጣል ነው የሚለው። እነሱ ግን ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ፣ በትክክለኛ ወንጌል ተሰብኮላቸው ሳይድኑ፣ ትክክለኛ ወንጌል ተሰብኮላቸው ሳይድኑ፣ የእውነትን ፍቅር ወንጌል ተቀብለው ሳይድኑ፣ ነገር ግን እሱ ምን ያደርጋል? በድንቅና በተአምራት በፈውስ ይመጣል ይላል። ከዛም በኋላ እነዚህ ምን ይሆናል? ይታለላሉ፣ ይወሰዳሉ። መጀመሪያም አልዳኑም። የእውነት ወንጌል መጀመሪያ አልሰሙም። ከሰሙም በኋላ ይሄንን የእውነት ወንጌል አልተቀበሉም። ነገር ግን በድንቅና በተአምራቱ ይታለላሉ ነው የሚለው ጳውሎስ። እሱ ሲመጣ ድንቅና ተአምራትን ይዞ ሲመጣ ሲገለጥ ይወሰዳሉ፣ ይታለላሉ ይላል። እግዚአብሔር አምላክ ይጠብቀን ወገኖች ሆይ። በትክክለኛ ወንጌል መጀመሪያ አልዳኑም ነው የሚለው። ነገር ግን ሐሰተኛው ነብይ በድንቅና በተአምራት ታጅቦ ስለሚመጣ እሱን ተከትለው ይጠፋሉ ነው እያለ ያለው ጳውሎስ። ወገኖች ሆይ፣ ይሄ ሰው ክርስቶስ ነው ብሎ ለመቀበል ድንቅና ተአምራትን የሚከተል ከሆነ በቀላሉ ሰው ምን ይላል? ይጠፋል፣ ይሄዳል፣ ይወሰዳል። የእግዚአብሔርን ቃል የሚያውቁ ምንጩን የሚመረምሩ ብቻ ነው ከዚህ ነገር ማምለጥ የሚችሉት። አንቀበልም ሲሉ ምን ይላሉ? ተገደሉ። ወገኖች ሆይ፣ አንቀበልም ካሉ፣ ክርስቶስን አንቀበልም ያሉ በዚህ በሐሰተኛው ክርስቶስ ወጥመድ ይወድቃሉ። ክርስቶስ ኢየሱስን የሚቀበሉ ደግሞ በጠላት ፍላጻ ይገደላሉ። ያን ጊዜ አንድ ላይ ሶስቱ ተባብረው የሚሰሩበት ነው። ሐሰተኛው ነቢይ እሳት ከሰማይ ምን ያደርጋል ይላል? ያወርዳል ይላል። ወገኖች ሆይ፣ እዚህ ላይ ይላል ኤልያስ እሳት ከሰማይ አላወረደም? አንደኛ ነገሥት 18 ላይ እሳት አወረደ። 450 የበኣል ነቢያቶች እንዲታረዱ እሳት ከሰማይ ወረደ። መስዋዕቱን በላ፣ አፈሩን፣ እንጨቱን፣ ውሃውን ላሰ ይላል። እሱ ብቻ አይደለም። ንጉሱ በላከበት ጊዜ 50 ሰው ከነወታደሩ ላከበት ይላል። ኤልያስ ና ውረድ አለው። ና ውረድ ይላል አለ። የእግዚአብሔር ሰው ና፣ እኔ እግዚአብሔር ሰው ከሆንኩ እሳት ከሰማይ ወርዶ ይብላችሁ አለ አለው። አልወረደም። 50 ሰዎችን፣ 50 ወታደሮችን ከነ መሪያቸው አልበላም? በላ። ሁለተኛውም ሲመጣ በላው ይላል። ይሄም እሳት ከሰማይ ያወርዳል። ያን ጊዜ ምን ልትሆኑ ነው? ተአምራት የምትከተሉ ሰዎች፣ ተአምራት አያስፈልግም አላልኩም። ተአምራት ያስፈልጋል፣ ፈውስ ያስፈልጋል፣ ቅባት ያስፈልጋል፣ ትንቢት ያስፈልጋል። ወገኖች ሆይ ያስፈልገናል። ለዚች ምድርማ ያስፈልጋታል። ለዚህ ዓለም ያስፈልጋታል። እንቆቅልሽ የበዛባት ዓለም ናት። ውድቀት፣ እርኩሰት፣ ጨለማ ውስጥ የወደቀች ዓለም ናት። ቤተ ክርስቲያን በብዙ ነገር እየተበላሸች እየወደቀች ያለችበት ዓለም ነው። መናፍስትን መለየት ስጦታ ያስፈልጋል፣ ፈውስ ያስፈልጋል፣ ተአምራት ያስፈልጋል። ነገር ግን ደግሞ በዚህ ስም ደግሞ የሚገለጡ ክፉ ሰዎች አሉ። ደስ ይለኛል። የእግዚአብሔር ስጦታ ሲሰራ በእኔም ሲጠቀም ደስ ይለኛል። መንፈስ ቅዱስን ከሚቀበሉ ሰዎች፣ ትንቢትን ከሚቀበሉ ሰዎች፣ ተአምራትን ከሚቀበሉ ሰዎች አንዱ ነኝ። ደስ ይለኛል። ሲሰራ እግዚአብሔር ሲናገር ሲገለጥ ደስ ይለኛል። መንፈስ ቅዱስ ሲንቀሳቀስ ደስ ይለኛል። ደስ ይለኛል ወገኖች ሆይ። ነገር ግን በዚህ ደግሞ ክፋት ይገለጣል። እሳት ከሰማይ ያወርዳል ይላል። ወገኖች ሆይ፣ ራእይ ምዕራፍ 11 ላይ ሁለቱ ምስክሮች ኤልያስና ሙሴ ወንጌልን በሚሰብኩ ጊዜ እሳት ከሰማይ ያወርዳሉ ይላል። ቃል ሲናገሩ ይላል፣ ቃል ሲናገሩ ብዙ መቅሰፍቶች በምድር ላይ ይሆናል ይላል። እሳት ከሰማይ ይወርዳል። ቃል በተናገሩ ጊዜ ውሃ ወደ ደም፣ ውሃ ወደ ደም ይቀየራል ይላል። እነዚህም እሳት ያወርዳሉ ሁለቱ ምስክሮች ኤልያስና ሙሴ።
ይሄም ልክ ሲገለጥ ምንድን ነው የሚያደርገው? እሳት ያወርዳል። ወገኖች ሆይ፣ እሳት በማውረድ ከሰማይ ምን ያደርጋል? ማለት ኮፒ ያደርጋል። አሁንም እሳት ብቻ ይሆናል። ወገኖች ሆይ፣ እሳት ተአምራት ያደርጋል። ብዙ ተአምራቶችን ያደርጋል። እሳት ብቻ ሳይሆን ያልተጠቀሱ ብዙ ታላላቅ ተአምራቶችን ያደርጋል። ያልተጠቀሱ ብዙ ድንቅ ነገሮችን ያደርጋል። ቁጥር 13 እሱን ነው የሚለው። ወገኖች ሆይ፣ ዛሬ በእግዚአብሔር ቃል ልንቆም ይገባል። ቁጥር 14 ምን ይላል? ተአምራቶችን የሚያደርገው በመጀመሪያው አውሬው ፊት ነው ይላል። ሐሰተኛው ነቢይ ተአምራቶችን የሚያደርገው በመጀመሪያው አውሬ ነው ይላል። ምን ማለት ነው? ሐሰተኛው ነቢይ በሐሰተኛው ክርስቶስ ፊት ተአምራቶችን ያደርጋል፣ ፈውሶችን ያደርጋል ነው የሚለው። በሱ ህልውና ማለት ነው። በሱ መቀባት ማለት ነው። ተአምራቶችን የሚያደርጋቸው በሱ ፊት ነው የሚያደርጋቸው። ለምን? እሱ ስለቀባው። ሐሰተኛውን ነቢይ የቀባው ሐሰተኛው ክርስቶስ ነው። ሐሰተኛውን ክርስቶስ የቀባው ሰይጣን ነው። እንዳትረሱ። ክርስቶስን ማን ቀባው? አብ ቀባው። ሐሰተኛውን ክርስቶስ ማን ቀባው? ሰይጣን ቀባው። ሐሰተኛውን ነብይ ማን ቀባው? ሐሰተኛው ክርስቶስ ቀባው። ስለዚህ ሐሰተኛውን ነብይ ሐሰተኛው ክርስቶስ ስለቀባው በሐሰተኛው ክርስቶስ ፊት፣ በህልውናው ፊት ምን ሆኖ ይንቀሳቀሳል? ተአምራቶችን እያደረገ በሱ ህልውና፣ በሱ መቀባት፣ በሱ ፊት ተአምራቶችን እያደረገ ይንቀሳቀሳል። ለምን? እሱ ስለቀባው። አንደኛ ነገሥት 17 ቁጥር 1 ልክ ኤልያስ በእግዚአብሔር ህልውና በእግዚአብሔር መገኘት እንደተገለጠ ማለት ነው። ወገኖች፣ እዚህ ላይ አንደኛ ምን ያደርጋል? በአውሬው ፊት ተአምራትን ያደርጋል ይላል። ሁለተኛ አውሬው ካደረገው ምልክት ተአምራት የተነሳ በምድር ያሉትን ሁሉ በሙሉ ያሳስታል ይላል። ቁጥር 14 ተአምራቶችን በማድረግ ምን ያደርጋቸዋል? ህዝብን ሁሉ ትውልድን ሁሉ ምን ያደርጋል? ያሳስታል ይላል። በምድር ያሉት ሁሉ በሙሉ ምን ያደርጋሉ? ይሳሳታሉ። የተማሩ፣ ያልተማሩ፣ ሀብታም፣ ድሃ፣ ሐኪም፣ ባለስልጣን፣ ንጉሥ፣ ሴት፣ ወንድ ከተመረጡት ውጭ በሙሉ ይሳሳታሉ። እንግዲህ የተመረጡት ስንል ራእይ ምዕራፍ 7 ላይ 144,000 የተመረጡ አሉ። ግንባራቸው ላይ ምልክት የተደረገባቸው ከየነገዱ 12,000፣ 12,000፣ 12,000፣ 12,000 ጊዜ 12,000፣ 144,000 እንዳይገላቸው እንዳያጠፋቸው ቤተ ክርስቲያን ስለሌለች በታላቁ መከራ ወንጌልን የሚሰብኩ እነሱ ስለሆኑ እነሱን መግደል ስለማይችል እነሱን መንካት አይችልም። በግንባራቸው ላይ ምልክት ተደርጎባቸዋል። ሶስተኛ እነዚህ እንግዲህ ምልክት የተደረገባቸው መንካት አይችልም። ሁለቱም ምስክሮች እስከ መጨረሻው ወንጌልን ሰብከው እስከ መጨረሻው ድረስ መንካት አይችልም። በመጨረሻው 3 ዓመት ተኩል ልክ ሲያልቅ ክርስቶስ ሊመጣ ሲል መጨረሻ ላይ ይገላቸዋል ተፈቅዶለት። እንደገና ደግሞ ባለፈው ነግሬያችኋለሁ። በጣም ተመርጠው ወገኖች ሆይ ሴር ተራራ ላይ ዮርዳኖስ ውስጥ አሁን እየተጎበኘ ያለ ረጅም ተራራ ከድንጋይ ተፈልፍሎ የተሰራ ፔትራ የሚባል አሁን በፈረንጆች እየተጎበኘ ነው። ቱሪስቶች እየጎበኙት ነው። በታላቁ መከራ ጊዜ ባለፈው ነግሬያችኋለሁ። ራእይ ምዕራፍ 12 ላይ ሴቷ ወደዛ ተወሰደች፣ የንስር ክንፍ ተሰጣት የሚለው ወደኋላ ሄዳችሁ ብትመለከቱት በደንብ አድርጌ አስቀምጨዋለሁ። ፔትራ የሚባል ትልቅ ተራራ ከድንጋይ ተፈልፍሎ የተሰራ እስራኤላውያን በታላቁ መከራ ጊዜ ሂደው እዛ የሚቀመጡበት ምግባቸው ተዘጋጅቶላቸዋል፣ የሚጠጡት ተዘጋጅቶላቸዋል፣ የሚያነቡት መጽሐፍ ቅዱስና ትራክት በዕብራይስጥ እየተጻፈ እዛ ግንቡ ስር ተቀምጦላቸዋል። በመከራው ጊዜ እያነበቡ ያገኙትን ክርስቶስ እንደገና እንዲታነጹበት እነዚህን መንካት አይችልም። ፔትራ ላይ ያሉትን ሁለቱን ምስክሮች 144 ሺዎችን መንካት አይችልም። ከእነዚህ ውጭ ግን ሌሎችን ሁሉ ምን ያደርጋቸዋል? ይጠርጋቸዋል። እነዚህን ብቻ ነው መንካት የማይችለው። ሶስተኛ ለአውሬው ምስል እሰራለሁ ብሎ የጣዖት ምስል አሰርቶ ያሰግዳቸዋል። ቁጥር 14 እሱን ነው የሚለው። ላንብብላችሁ። ቁጥር 14 በአውሬው ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ምን ያደርጋቸዋል? ያስታቸዋል። የሰይፍን ቁስል ለነበረው በሕይወት ለሚኖረው ለአውሬው ምስልን እንዲያደርጉ በምድር የሚኖሩትን ይናገራል ይላል። ምስል ያቆማል። ሐሰተኛው ነቢይ የሐሰተኛውን ክርስቶስ ምስል በፊታቸው ላይ ያቆመዋል። ምስል ነው፣ እሱን አይደለም የሚያቆመው። ስዕል ሰርቶ በእንጨት ሊሆን ይችላል፣ በግንብ ሊሆን ይችላል፣ በሸክላ ሊሆን ይችላል። የሐሰተኛውን ክርስቶስ ምስል ይሰራውና መቅደሱ ላይ ያቆመዋል። ምን እንዲያደርጉ? እንዲሰገድለት። ይህንን የሚያደርገው ማን ነው? ሐሰተኛው ክርስቶስ ነው። ከዛ ቁጥር 15 ምን ይላል? የአውሬው ምስል ካሰራ በኋላ ለአውሬው ትንፋሽ ሰጠው። መቅደሱ ላይ ሐሰተኛውን ክርስቶስ picture ኡን ከሰራው በኋላ ከዛም በኋላ ትንፋሽ ሰጠው።
ወገኖች ሆይ፣ እንግዲህ በጣም ከባድ ነገር ነው። ነገር ግን ይቻላል ወገኖች ሆይ፣ ምክንያቱም ነፍስን መዝራት የሚችል ማን ነው? እግዚአብሔር ብቻ ነው። ሰው ከአፈር ተበጀ ይላል የእግዚአብሔር ቃል። የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ ይላል አይደል የእግዚአብሔር ቃል? እንደዛ ይላል የእግዚአብሔር ቃል። ይህንን ማድረግ የሚችለው እግዚአብሔር ብቻ ነው። ነገር ግን አንዳንድ ሰዎች ሲናገሩ ምን ይላሉ? እግዚአብሔር ፈቅዶለት ነው ትንፋሽ የሰጠው የሚሉ አሉ። ሌሎቹ ደግሞ እዚሁ ራእይ ምዕራፍ 13 ቁጥር 3 ላይ ለሞት የሆነው ቁስል ተፈወሰለት ይላል አይደለ? ሞቶ እንደሚነሳ ነው የሚናገረው። እና የውሸት ሞቶ መነሳት ነው፣ የ fake ሞቶ መነሳት ነው የሚሉ አሉ። ቢሆንም ግን የሚናገር ምስል ነው በፊታቸው ላይ ያቆመው። የሚያወራ ምስል ነው፣ የሚናገር ምስል ነው። ትንፋሽ ሰጠው ይላል። እንግዲህ መጽሐፍ ቅዱስ በደንብ አድርጎ ነው እንትን በምን መንገድ አድርጎ እንዳናገረው ዝርዝር አልተናገረም እንጂ ትንፋሽ ሰጥቶታል እና አውርቷል። ምስሉ አወራ፣ ተናገረ። ሰው አይደለም፣ ሐሰተኛው ክርስቶስ አይደለም። የሐሰተኛው ክርስቶስ ምስል አወራ። ሰላም ለእናንተ ይሁን፣ እንዴት ናችሁ? በሙሉ በሙሉ ትገዛላችሁ፣ አልገዛም ያላችሁ በሙሉ ትገደላላችሁ፣ እኔ ክርስቶስ ነኝ ብሎ ነው የሚመጣው። ከዛም በኋላ ይናገራል። በደንብ ምስሉ ነው የሚያወራው። እና እራሱ ዋናው ሐሰተኛው ክርስቶስ ቤተ መንግስት ነው ያለው። የእሱ መናገሻ ባቢሎን ናት፣ ኢራቅ ማለት ነው። አሁን የዓለም መንግስታት ተባብረው እየሰሯት ነው። የእሱ መናገሻ እሷ ናት። በታላቁ መከራ ጊዜ ሐሰተኛው ክርስቶስ የሚነግሰው ኢራቅ ነው፣ ባቢሎን ነው። አሁን እሷ እየተሰራች ነው። የዓለም መንግስታት በአሜሪካን ጊዜ አሜሪካና ኢራቅ ጦርነት ባደረጉ ጊዜ ፈርሳለች። አሁን ግን ተባብረው እየሰሯት ነው። ለምን? የእሱ መናገሻ ስለሆነች። እና እሱ እዛ ተቀምጧል። ምስሉ ግን መቅደሱ ውስጥ ሆኖ ያወራል፣ ይናገራል እና ዓለም ሁሉ ይደነቃል። ዓለም ሁሉ ይገረማል። ወገኖች ሆይ፣ የሚያወራ ምስል ነው። ትንፋሽ ሰጠው ሐሰተኛው ነቢይ። ወገኖች ሆይ፣ ይሄ በሚሆንበት ጊዜ ህዝቡ ሁሉ ምን ይላል? ይደነቃል ይላል። አሁን በተለያየ ዓለም ወገኖች ሆይ ስንሄድ በአኒሜሽን የሞቱ ሰዎች ተነስተው ብዙ ነገር ሲተርኩ እንሰማለን። እና ይሄ በአኒሜሽን የሆነ ነገር ተፈጥሮ ነው ያናገረው የሚሉ ሰዎች አሉ። በዘመናችንም እንዲህ አይነት ነገር ቢፈጠር ወገኖች የእግዚአብሔር ቃል ማሰሪያውን ነግሮናል፣ መፍትሄውን ነግሮናል። ልንጠነቀቅ ይገባል። የእግዚአብሔር ቃል ሲናገር ዘዳግም 13 ቁጥር 1 እስከ 5 ድረስ አንድ ነቢይ በፊታችሁ ተአምራትን ቢያደርግ፣ ትክክለኛ ነቢይ ተአምራትን ቢያደርግ፣ ትንቢትን ቢናገር፣ ነገር ግን ያን ከተናገረ በኋላ ቢያሳስታችሁ እንደገና ጣዖትን እናምልክ ቢላችሁ ሐሰተኛ ነቢይ ነውና ወግራችሁ ግደሉት ይላል የብሉይ ኪዳን ሕጉ እንደዛ ይላል። ዳንኤልም ደግሞ ሲናገር ምን ይላል? ዳንኤል 9 ሐሰተኛው ክርስቶስ ይህንን የሚናገርበትን ጣዖት፣ ይህን ተናጋሪ ጣዖት፣ ይህንን የሚያወራ ምስል ጣዖት መቅደስ ውስጥ አስገብቶ ምን ያደርገዋል? ያቆመዋል። ከዛም በኋላ እስራኤል ይሄንን ላቆምኩት ምስል ስገዱልኝ ሲል እስራኤል ደግሞ ለምስል እንደማይሰገድ ታውቃለች። እግዚአብሔር ምስል የለውም። እግዚአብሔር መንፈስ ነው። ምስል እንደሌለው በሕጓ በደንብ ጠንቅቃ ታውቃለች። የዚህን ጊዜ ስገዱልኝ በሚልበት ጊዜ ምን ያደርጋል? እስራኤል ያን ጊዜ ከእሱ ጋር ትጣላለች። ያን ጊዜ ምን ይሆን? ትጣላለች። በዳንኤል ሲተነበይ የጥፋት ርኩሰት የሚለው ይሄንን ነው። ዳንኤል የተናገረው ዳንኤል 9 ላይ ስታነቡት የጥፋት እርኩሰት መቅደሱ ላይ ይቆማል ይላል። ጣዖትን ያርዳል ይላል። እሪያን ያርዳል፣ አሳማን ያርዳል። ከዚህ በፊት ዳንኤል 8 ላይ አንጢዮከስ ኤጲፋኒዮስ የሚባል ተነስቶ መቅደሱን አርኩሶታል። የእሪያ ስጋ አርዷል። መቅደሱን አበላሽቶታል። አይሁዳውያን እንዲበሉ አስገድዷቸዋል። አልበላም ያሉትን ገሏቸዋል። ከአሁን በፊት እንደዚህ ሆኗል። ይሄም ሲመጣ ምስሉን ያቆማል። ከዛ ደግሞ ጣዖትን ያቆማል። ከዛ ደግሞ እሪያ ያርዳል፣ እርኩሰት ያደርጋል። ያን ጊዜ እስራኤል ሐሰተኛው ክርስቶስ ነው ብላ ታምናለች። የዚህን ጊዜ ወደ እውነተኛው ክርስቶስ ትመለሳለች። የዚህን ጊዜ እስራኤላውያንን በሙሉ አንድ ሶስተኛውን ይገላቸዋል። ስለሚያምኑ ይገላቸዋል። የሚቀሩት አንድ ሶስተኛዎቹ ናቸው። እነሱ ናቸው የመከራው ጊዜ ወንጌል ሰባኪዎች። ወገኖች ሆይ፣ የጥፋት እርኩሰት መቅደሱ ላይ ሲቆም ይላል ዳንኤል ሲናገር፣ ጌታም እራሱ ተናግሯል። በማቴዎስ 24 ላይ በነቢዩ ዳንኤል እንደተነገረ የጥፋት እርኩሰት ባያችሁ ጊዜ አንባቢው ያን ጊዜ ያስተውላል። ጌታ ኢየሱስ ክርስቶስም ተናግሯል። መቅደስ ይሰራል፣ ከዛ በኋላ መቅደሱን ያረክሰዋል። በዳንኤል ትንቢት እንደተነገረ የጥፋት እርኩሰት በተገለጠ ጊዜ ያን ጊዜ አንባቢው ያስተውላል። ጌታ ኢየሱስ ራሱ ሲናገር እግዚአብሔር አምላክ የተመሰገነ ነው። የእግዚአብሔር ቃል በደንብ አድርጎ ቁልጭ አድርጎ ነው ያስቀመጠልን። እንግዲህ ቁጥር 16 እና ቁጥር 17 ሌላ ኮፒ ነገር እንመለከታለን። ሌላ ኮፒ ምን ማለት ነው? 16 እና 17 ላንብብላችሁ።
ታናናሾችና ታላላቆች፣ ባለጠጎች፣ ድሆች፣ ጌቶችና ባሪያዎች ሁሉ በቀኝ እጃቸው ወይንም በግንባራቸው ምልክቱን እንዲቀበሉ የአውሬውም ስም ወይንም የስሙ ቁጥር ያለው ምልክት የሌለበት ማንኛውም ሊገዛ ሊሸጥ እንደማይችል ያደርጋል። ጥበብ በዚያ አለ። ወገኖች ሆይ፣ ሌላ ኮፒ እንመለከታለን። ራእይ ምዕራፍ 7 ላይ እግዚአብሔር የእሱ የሆኑትን ባሪያዎቹ የእሱ የሆኑትን ምን አደረገ? 144 ሺዎቹን ጥፋት ከመምጣቱ በፊት፣ ሰባተኛው ማህተም ከመፈታቱ በፊት ምን አደረገ ይላል ራእይ ምዕራፍ 7። እንግዲህ ምዕራፍ 6 ላይ ስድስት ማህተሞች ይፈቱና ምዕራፍ 7 ላይ ሰባተኛው ማህተም መፈታት ነበረበት። ነገር ግን ሰባተኛው ማህተም ሲፈታ እነዚህ የሚመረጡት እስራኤላውያን ስለሚያልቁ እነዚህ እስራኤላውያን ከማለቃቸው በፊት ከየነገዱ 144 ሺዎችን በግንባራቸው ላይ ምልክት አደረገባቸው ይላል። ምልክት ማድረግ የእሱ መሆኑን፣ እነዚህ የሚታተሙት የኔ ናቸው እንዳትነካቸው ብሎ ምልክት አደረገባቸው ይላል። የእግዚአብሔር እንደሆኑ የሥላሴ እንደሆኑ ምን አደረገባቸው? 144 ሺዎችን ምልክት አደረገባቸው ይላል። ዛሬም በጌታ በኢየሱስ ክርስቶስ ስናምን ስንድን መንፈስ ቅዱስ እኛን ምን ያደርግብናል? ምልክት ያደርግብናል፣ ያትመናል። እግዚአብሔር ያውቀናል እና የእግዚአብሔር ልጆች እንደሚለዩ ሁሉ በማህተሙ ሐሰተኛው ክርስቶስም የእሱ የሆኑትን ለመለየት ምስሉን የተቀበሉትን ያመለኩትን የሰገዱትን ምልክት አደረገባቸው ይላል። ምልክት አደረገባቸው በግራ እጃቸውና ከዛ በኋላ በግንባራቸው ላይ ምልክት አደረገባቸው። ይህንን ያላደረጉ መግዛትም መሸጥም አይችሉም። Already አሁን ተጀምሯል። የገንዘብ የካርድ መገበያያ ምን እያለ ነው? እየቀረ ነው ወገኖች። በግንባራቸውና በእጃቸው ላይ ይላል። ወገኖች ምን ማለት ነው? መጽሐፍ ቅዱስ እንግዲህ በእጃቸውና በግንባራቸው ላይ ይላል። ልንገራችሁ፣ ይሄ ቺፕስ ከመምጣቱ በፊት በተለያየ ቦታ ጀርባ ላይ ተሞክሯል፣ ጭን ላይ ተሞክሯል፣ እግር ላይ ተሞክሯል፣ ወገብ ላይ ተሞክሯል፣ ከጎን ላይ ተሞክሯል። መጽሐፍ ቅዱስ ግን ያለው ምን ላይ ነበር? ግንባር ላይና እጅ ላይ ነው ያለው። ከዛም በኋላ ተሞክሮ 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 ሲያቅታቸው መጨረሻ ላይ አሁን ቦታ የተገኘው እጅ ላይና ግንባር ላይ ነው። አይገርምም? የእግዚአብሔር ቃል እንዴት እንደተፈጸመ የሚገርም ነው። የእግዚአብሔር ቃል ምን ብሎ ስለነበረ እጅ ላይና ግንባር ላይ ነው። በእጅና በግንባር ላይ አረጉት። አሁን እዛ ላይ ነው ያለው። ምልክቱን ያልተቀበሉ ወገኖች ሆይ የኢኮኖሚ እቀባ ይደረግባቸዋል ነው የሚለው። መገደል አለ። Shopping ማድረግ አይችሉም። ሕክምና ያጣሉ፣ ይገደላሉ። ረሃብ ይገላቸዋል። ሕክምና ማጣት ይገላቸዋል። ለምን? ጌታ ኢየሱስ ክርስቶስን አንክድም ብለው ስለጨከኑ ማለት ነው። ምስሉን የተቀበሉ ለምስሉ የሰገዱ ግን ምልክቱን የተቀበሉ ግን ሁሉ access ይደረግላቸዋል፣ ሁሉን ነገር ያገኛሉ። Already አሁን ይሄ ምን ብሏል? ጀምሯል። እንኳን በሰው ላይ በእንስሳዎች ላይ እንኳን ሁሉ ምን እየተደረገ ነው? እየተሞከረ ነው። የጠፉ እንስሶቻቸው አሁን በዚህ በጨረር እየተገኙ ነው። በችፕሱ እየተገኙ ነው። የጠፉ እንስሶቻቸውን እንደዛ scanner እያደረጉ እያገኟቸው ነው። ወገኖች ሆይ፣ አሜሪካን አንድ ጊዜ ቤይሩት ላይ ወታደሮቿ አደጋ ደረሰባቸውና አብዛኛዎቹ ጠፉባቸው እና terrorist ኦች ከወሰዷቸው ከደበቋቸው በኋላ አንዳንዶቹን ቺፕስ በመቅበር ነው ወታደሮቿን ማግኘት የቻለችው። ይሄ በታሪክ አለ። ይሄ ያለ ነገር ነው። ነገር ግን ዋናው ቁጥር 18 ነው። ቁጥር 18 ቁጥር 17 ሲጨርስ ምን ይላል? ጥበብ በዚህ አለ ይላል። ጥበብ በዚህ አለ። ስለዚህ ቁጥር 18 አእምሮ ያለው የአውሬውን ቁጥር ይቁጠር፣ ቁጥሩም የሰው ቁጥር ነው፣ ቁጥሩም 666 ነው ይላል። ቁጥሩም የሰው ቁጥር ነው፣ የአውሬው ቁጥር ነው ይላል። ቁጥሩም 666 ነው ይላል። እንግዲህ ብዙ የተብዛዛ ነገር አለ። ብዙ የተንዛዛ ነገር አለ። ሰዎች እንደዚህ ነው፣ እንደዛ ነው፣ እንደዚህ ነው፣ እንደዚህ የሚሉት መዓት ነገር አለ። ግን ላስረዳችሁ፣ ሰዎች እንደፈለጉ እየጠቀሱ ለሚጠሉት ሰው 666ን ይሰጣሉ። ለሚጠሉት ሰው ወገኖቼ፣ ይሄ የአረቦች ቁጥር ከመምጣቱ አረቦች ሌላ ቁጥር ከማምጣታቸው በፊት ይሄ 1 2 3 4 እያለ የምንጠቀምበት አረቦች የፈለሰፉት የአረቦች ቁጥር ነው ወገኖች። ከዛ በፊት ግሪኮች ቁጥር የላቸውም ነበረ። ቁጥር ስለሌላቸው ቁጥሩን ሁሉ በንግግር ነበር የሚያደርጉት፣ በጽሁፍ ነበር የሚያደርጉት እና 6 ለማለት hexa ነበር የሚሉት የነበረው። 60 ለማለት ደግሞ hexaconta ነበር የሚሉት የነበረው። 600 ለማለት ደግሞ hexa consisias ነበር የሚሉ የነበሩት እና ቆይቶ ግን ቁጥሩን ሁሉ በንግግር ተናግሮ መጨረስ ስለማይቻል ምን አደረጉት? በፊደል መጻፍ ጀመሩ። ቁጥሩን ሁሉ ፊደል መስጠት ጀመሩ ማለት ነው። ስለዚህ ይሄ አንድ፣ ሁለት፣ ሶስት፣ አራት የሚለውን በፊደል እየጻፉ ቁጥር መስጠት ጀመሩ ማለት ነው። በፊደል በጽሁፍ አደረጉት፣ ቁጥር መስጠት ቀሩ። ምክንያቱም ቁጥር ስለሌላቸው ማለት ነው። ከዛ የሰውንም ስም በቁጥር ማንበብ ጀመሩ። ከዚያ የተነሳ የግሪኮች ቁጥር በጽሁፍ ሆነ ማለት ነው። የሰዎችን ስም ሁሉ ቁጥር እየሰጡ ማንበብ ጀመሩ። የሚሰጧቸውን ስሞች ሁሉ በዚህ ቁጥር ይጠቅሷቸው ጀመር። ስምን ሁሉ እየጻፉ ቁጥር መስጠት ጀመሩ ማለት ነው። አንዳንድ ስም በቁጥር የማይመጣ ከሆነ ወደ ዕብራይስጥ በመቀየር፣ ወደ ዕብራይስጥ በመለወጥ ምን ያደርጉታል? ይሄንን ስም ይሰጡታል ማለት ነው። እና የሚጠሉትን ሁሉ በሙሉ 666 666 እያሉ መጥራት ጀመሩ። በጣም የሚገርመው ኔሮን 666 ብለው ይጠሩት ነበረ። ምክንያቱም ኔሮ በግሪክ ቁጥር ስለማይመጣ ስሙ ወደ ዕብራይስጥ ለወጡት ማለት ነው። እንግዲህ ወደ ዕብራይስጥ ሲለውጡት በግሪክ NERO መሆኑ ይቀርና ወደ ዕብራይስጥ ሲለውጡት NERON ይሆናል። N ይጨምሩበታል ማለት ነው። ያኛው በግሪክ አራት ፊደል ነው ያለው፣ NERO ነው የሚሆነው ኔሮ። ወደ ዕብራይስጥ ስትቀይሩት ግን NERON ይሆናል። ስለዚህ N ትጨምራላችሁ ማለት ነው። N ስትጨምሩ ምን ይሆናል? N 50 ይሆናል። E 6 ይሆናል ማለት ነው። R ደግሞ 500 ይሆናል። O ደግሞ 60 ይሆናል። N ደግሞ 50 ይሆናል። ምክንያቱም N ተጨምሯል። ሲደመር 666 ይሆናል። 666 ኔሮ ነው ብለው ይናገሩ ነበረ። ወገኖች ሆይ፣ ለዚህ ኔሮ 666 ነው ይሉ ስለነበረ ወገኖች ሆይ፣ ኔሮን በጣም ይጠሉት ነበረ። ግን ውሸት ነው። እንደዛ የሚባል ነገር የለም ወገኖች። ብዙ ሰው ፕሮቴስታንቶች 666 ናቸው ይላሉ። የሮሙ ፓፓ 666 ናቸው ይላሉ። ስሙን ሁሉ calculate ያደርጉና እንትና 666 ነው፣ እንትና 666 ነው፣ እንትና 666 ነው። ወገኖች፣ የሃይማኖት ሰዎችን በሚጠሉ ጊዜ እንደዛ ይሏቸው ነበረ። ሰዎችን ከጠሉ እንደዛ ይሉ ነበረ። እግዚአብሔርን የማይፈራ ሰው ሲነሳ እንደዛ ይላሉ። ወገኖች፣ አንዳንዶች ጆን ኖክስ 666 ነው ይላሉ። በተለይ ካቶሊኮች ደግሞ ማርቲን ሉተርን በጣም ይጠሉት ስለነበረ 666 ነው ይሉ ነበረ። ናፖሊዮን፣ ሂትለር 666 ነው ይሉ ነበረ። የታወቀው የውጭ ጉዳይ ሚኒስትር ይሄ ኬሲንጀር የሚባለው በጣም የታወቀው የውጭ ጉዳይ ሚኒስትር እሱ እንኳን ራሱ 666 ነው ይሉት ነበረ። እና በጣም ከጠሉ ቡሽን 666 ነው። እኔ አሁን በቅርብ ሰምቻለሁ አብይ ራሱ 666 ነው ሲሉ እኔ ራሴ በጆሮዬ ነው የሰማሁት። አንተ እንትን አትልም እንዴ፣ አብይ እኮ ራሱ 666 ነው ሲሉ እና በሙሉ ሰው ከጠሉ ምንድን ነው የሚለው? 666 ነው። ወገኖች ሆይ፣ በፍጹም ሊሆን የማይችል ነገር ነው። ይሄ ጥላቻ የሚያመጣ ነገር ነው ወገኖች ሆይ። ነገር ግን መጽሐፍ ቅዱስ እሱን አይልም። ራእይን ስንማር ስንጀምር ታስታውሱ ከሆነ መግቢያው ላይ ስድስት የሰው ቁጥር ነው ብያችኋለሁ። ሰባት ግን የእግዚአብሔር ቁጥር ነው። በራእይ ላይ ሰባት የሚለው ቁጥር 54 ጊዜ ነው የተጻፈው። ዋና ቁጥር ነው። ፍጹም የሆነ ቁጥር ነው። ፍጹም የሆነ የመንፈስ ቅዱስን ስራ፣ ፍጹም የሆነውን የእግዚአብሔርን ስራ የሚጠይቅ ነው። ለምሳሌ ሰባቱ የእግዚአብሔር መናፍስቶች ይላል። እግዚአብሔር ሰባት መንፈስ ቅዱስ አለው ለማለት ሳይሆን ኢሳይያስ 11 ቁጥር 1 ላይ ስታነቡትኝ የሚለው ምንድን ነው? የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የእውቀት መንፈስ፣ እግዚአብሔርን የመፍራት የኃይልና የክብር መንፈስ እያለ የመንፈስ ቅዱስን ስራ ሰባቱን ይጠቅሳል እዛ ላይ። ስለዚህ ሰባትን የሚጠቅሰው ፍጹም የሆነውን የእግዚአብሔርን ስራ ለመጥቀስ ነው። የእግዚአብሔርን ፍጹም የሆነውን ስራ ለመጥቀስ ብቻ ሳይሆን የእርኩሳን መናፍስት ፍጹም የሆነውን ስራቸውንም ለመጥቀስ ሰባት ነው የሚጠቅሰው። ስድስት ቁጥር ግን የሰው ቁጥር ነው ብያችኋለሁ። አንድና ሶስት የመለኮት ቁጥር ነው። አንድ የእግዚአብሔር ቁጥር ሲሆን ሶስት ሲሆን ደግሞ የሥላሴ ቁጥር ነው ብዬ ነግሬያችኋለሁ። ቁጥሮቹን መግቢያ ላይ ከ1 እስከ 200 እስከ 12,000 በደንብ አድርጌ ዘርዝሬ ነግሬያችኋለሁ። ስለዚህ ስድስት ቁጥር የማን ቁጥር ነው? የሰው ቁጥር ነው። ሌላ ምንም እኮ አይደለም። ይኸውላችሁ አሁን ምዕራፍ 14 ላይ ስንሄድ እንመለከተዋለን። እነዚህ 144 ሺዎቹ ግንባራቸው ላይ የአብ የወልድና የመንፈስ ቅዱስ ስም ነው ግንባራቸው ላይ ምልክት የተደረገባቸው። የማን እንደሆኑ መለያ፣ የአብ የወልድ የመንፈስ ቅዱስ እንደሆኑ መለያ ግንባራቸው ላይ የሥላሴ መልእክት ተጻፈባቸው ማለት ነው። የሥላሴ ስም ተጻፈባቸው ማለት ነው። እሱም የራሱ መሆኑትን ለመለየት ስንት ቁጥር ጻፈባቸው? 666። በቃ ሌላ ምንም ሚስጥር የለውም። ምንም የሚያፈላስፍ አይደለም። ምንም ፍልስፍና ውስጥ የሚከት አይደለም። ሶስት ስድስቶች ነው የተጻፈው። የሰው ቁጥር ነው ይላል። አለቀ በቃ። የኔ ናቸው አይደሉም። እንዲህ በድሮ ጊዜ ታስታውሱ ከሆነ አባቶች ራሳቸው ላይ ስማቸውን ይጽፋሉ። ሚስቶቻቸው ላይ ሚስቶች የባሎቻቸውን ስም ይጽፋሉ። እቃቸው ላይ፣ ማንኪያቸው ላይ፣ ሹካቸው ላይ፣ ወንበራቸው ላይ፣ ያላቸው ንብረት ላይ ስማቸውን ይጽፋሉ ወይ ማህተም ያደርጋሉ። ሌላ ምንም ምንም ፍልስፍና ውስጥ ሶስት ስድስት ነው የተጻፈው። አለቀ። ከዛ በጨረር ይነበባል አለበት። ሶስት ስድስቶች አሉበት፣ ሂዶ ይታከማል። ሶስት ስድስቶች አሉበት፣ shopping ያደርጋል። ሶስት ስድስቶች አሉበት፣ መግዛት መሸጥ ይችላል፣ መነገድ። እነዛ የሉበትም መነገድ አይችልም፣ shopping ማድረግ አይችልም። በረሃብ ያልቃል፣ በጦርነት ይገደላል፣ ሕክምና ያገኝ። በቃ ሌላ የለም። ስድስት ማለት ወገኖች ወይ ስድስት ማለት ሰባት ሙሉ ነው፣ ሙሉ ቁጥር ፍጹም ቁጥር ነው። ስድስት ግን ሰባት ያልሆነ የጎደለ ሙሉ ያልሆነ የሰው ቁጥር ማለት ነው። ጎደሎ ቁጥር ማለት ነው። ሙሉ ያልሆነ የሰው ቁጥር ማለት ነው። ሶስት ጊዜ ሙሉ ያልሆኑ ፍጹም ያልሆኑ የሰው ቁጥሮች ናቸው። ሶስት ጊዜ 666። በቃ ሌላ ምንም ፍልስፍና መፈላሰፍ ምናምን አያስፈልግም። እንትን ማለት ነው፣ 666 ማለት እኮ እንደዚህ ማለት እኮ ነው። የአውሬው ቁጥር ማለት እኮ ነው። ይሄ ማለት እኮ በጣም አደጋ ነው፣ እንትን ነው። ምንም የለውም። በቃ ሙሉ ያልሆነ የሰው ቁጥር ጎደሎ ቁጥር ማለት ነው። 666። በጨረር ይነበባል፣ scan ይደረጋል፣ ምልክቱ አለ። ከዛ shopping ታደርጋለህ፣ ትገዛለህ፣ ትሸጣለህ። የለህም፣ በረሃብ ትሞታለህ። በቃ ወይ በጥይት ትገደላለህ። አሁን አንዳንዶችን የሰማለሁ፣ እጠይቃቸዋለሁ። እንዴት ነው ይሄ ነገር ችፕስ እየመጣ ነው 666 የሚለውን ምልክት? ኧረ እግዚአብሔር ይመስገን ይገላግሉናል። ይሄ ካርድ ገንዘብ ምናምን ከማለት ተገላገልን። በቃ ተገላገልን። በቃ ምን ካርድ 40 ጊዜ ይሄ password ቁጥር ምናምን እያለን በገንዘብ ይዘን እዚህ ኪሳችን በቃ ተገላገልን የሚሉ እልፍ ናቸው ወገኖች። የእግዚአብሔር ቃል ሕዝብ እውቀት ከማጣት የተነሳ ጠፍቷል ይላል። ምልክቱን የተቀበሉ የማን ናቸው? የእሱ ናቸው ይላል። እና ምልክቱን ምንም ችግር እንደሌለው አድርገው ለመቀበል የተዘጋጁ እልፍ ናቸው፣ እልፍ ናቸው። ምናልባት እንግዲህ ከጴንጤውም አይጠፋም አይጠፋም። እግዚአብሔር ምሕረት ያድርግልን። እና 666 የውሸተኛው ስላሴ የአውሬው ቁጥር የዘንዶው ቁጥር ነው። በቃ እንግዲህ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 4 ላይ እሱን ይናገራል። ሰባት የእግዚአብሔር ፍጹም ቁጥር ነው፣ ፍጹም ቁጥር ነው ወገኖች። ስድስት ግን የአውሬው ቁጥር ነው። በኮቪድም አሁን እየተማርናት ነው። ምን እየተባለ ነው? በኮቪድ አሁን እየተማርናት ያለው 6 feet፣ 6 feet። እስቲ ራቅ በሉ፣ እየለመድናት ነው። ሌላ ምንም መፈላሰፍ አያስፈልግም። በጨረር እንዲነበብ ነው። አለቀ። ወገኖች ሆይ ዘመናችን ሁሉ በፊቱ ያማረ እንዲሆን በጥንቃቄ እንመላለስ። ወገኖች ሆይ አሁን በዚህ ጊዜ ጋለሞታ ቤተክርስቲያን ማለት አንችልም። እንትና ጋለሞታ ቤተክርስቲያን ናት፣ እንትና 666 ነው ማለት አንችልም። 666 የሚሰራው አሁን እየተንቀሳቀሰ ቢሆንም፣ አሁን እየተካሄደ ቢሆንም፣ 66 በገሃድ የሚሰራው ሐሰተኛው ክርስቶስ ሲገለጥ ነው። ሐሰተኛው ነብይ ሲገለጥ ነው። አሁን እዚህ በሕክምና ስም በዚህ በእንትን ስም እያደረጉ እኛን ሊወጉን ምናምን እያለ ሰው ያወራል። በድብቅ አይደለም የምትወጋው፣ በድብቅ አይደለም። ገብቶ ተነግሮ በስነ ስርዓት ገብቶ ነው የሚቀመጥብህ። በስውር የሚባል ነገር የለም። አታለውን እኮ ነው። አሁን በዚህ በኮቪዱ ምክንያት በመድኃኒት መልክ አድርገው ሊሰጡን ነው እንዴ። የሚበጠበጥ ዱቄት እኮ አይደለም። በስነ ስርዓት ሰውነት ተቀዶ የሚቀበር ነገር እኮ ነው። ገብቶህ አውቀህ ነው። እዚህ ቨርጂኒያ በስነ ስርዓት ሳይነግሩት እንደዛ አድርጎ ተቀብሮበት የከሰሰ ሰው አለ፣ አውቃለሁ። እና ወገኖች አውቀን የምናደርገው ነገር ነው። እና ምንም መፈላሰፍ መጨናነቅ አያስፈልግም። የአውሬው ቁጥር ነው 666። መነገድ መሸጥ መብላት እንድትችል ነው። ከሌለህ መነገድ መሸጥ አትችልም፣ መታከም አትችልም። ወይ በረሃብ ትሞታለህ፣ ወይ ሕክምና በማጣት ትሞታለህ፣ ወይ ደግሞ በጥይት ትገድላለህ። አለቀ። እግዚአብሔር አምላክ የተመሰገነውን ክብር ሁሉ ለኢየሱስ ይሁን። ጌታ የተመሰገነውን። አስተያየታችሁን ጻፉ። እግዚአብሔር ይባርካችሁ። ዛሬ ምዕራፍ 13ን ጨርሰናል። የሚቀጥለው ምዕራፍ 14 የመላእክታንን አገልግሎት እንመለከታለን። ለመጀመሪያ ጊዜ እግዚአብሔር በመጨረሻው ዘመን የመላእክታንን አገልግሎት፣ እንግዲህ እስካሁን አገልግሎት ለሰው ብቻ ነው የተሰጠው። ለነቢያት፣ ለቅዱሳን፣ ለሐዋርያት፣ ለፓስተሮች፣ ለአስተማሪዎች፣ ለቅዱሳን ሁሉ ነው አገልግሎት የተሰጠው። ወንጌል የተሰጠው ለአገልጋዮች ብቻ ነው። አሁን ግን ወንጌላውያን የሚባል የሉም። ፓስተር የሚባል፣ ነብይ የሚባል፣ ሐዋርያ የሚባል የለም። ቅዱሳን የሉም። ቤተክርስቲያን ተነጥቃለች። አሁን በዚህ በታላቁ መከራ ጊዜ ወንጌል በመላእክት ሲሰበክ እንመለከታለን። አየር ላይ ሆኖ ወንጌል ሲሰብክ ሚዲያ ላይ ይታያል። በቢቢሲ፣ በሲኤንኤን፣ በአልጀዚራ፣ በሚዲያ ሁሉ አየር ላይ ሆኖ ወንጌል፣ እግዚአብሔርን ፍሩ፣ እግዚአብሔርን ተቀበሉ፣ በእግዚአብሔር መንገድ ሂዱ ብሎ ወንጌል ሲሰብክ እንመለከታለን። ዓለም ሁሉ በሙሉ። እና ጌታ ኢየሱስ ክርስቶስ ማቴዎስ 24 ላይ ክርስቶስ ከመምጣቱ በፊት ወንጌል ለዓለም ሁሉ ይሰበካል የሚለው ቃል የሚፈጸመው ያን ጊዜ ነው፣ አሁን አይደለም። ያን ጊዜ አልሰማሁም ማለት እንዳይችል በመልአክ ወንጌል ዓለም ሁሉ እየዞረ ለትንሽ ደቂቃ ወንጌል ይሰብካል። ጌታ የተመሰገነ ነው። ወንጌል በታላቁ መላእክት ይሰበካል። ጌታ የተመሰገነ ነው። ምዕራፍ 14 እሱ አለ። ጌታ የተመሰገነ ይሁን። እንቀጥላለን። ዘመናችሁ የተባረከ ይሁን። እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር ይባርካችሁ። ሻሎም።